እዚህ ጋር ሁላችንም እንድናስበውና እንድናወራበት የምፈልገው ነገር አለ። መምህር ካሳዬና ወይዘሮ ምንትዋብ ሲጋቡ ጭራሽ መተያየት አልነበረም፣ ያኔ መገናኘት አልነበረም፣ መዝናናት አልነበረም። በእናንተም ትዳር ውስጥ በቀሲስ በእናንተ ትዳር ውስጥ ማየው ቁም ነገሮችን ብቻ ማውራት ምናምን ነው እንጂ ረጅም ጊዜ እንደዚህ አብሮ በጣም የማሳለፍ ነገር ምናምን የለም። ለቁም ነገር መገናኘት ከዛ በኋላ አውርቶ መለያየት ነው። ከትዳር በፊት የግብረ ስጋ ግንኙነት ላይ በደንብ እንድናወራ ፈልጋለሁኝ። መሞካከር ላይ በደንብ እንድናወራ ፈልጋለሁ። ከትዳር በፊት የሚፈጸሙ የግብረ ስጋ ግንኙነቶች ሁለቱ ጥንዶች የበለጠ እንዲተዋወቁ ያደርጋሉ፣ ፍቅርን ይጨምራል፣ ጉዳት የለውም የሚሉ ነገሮች አሉ። በእናንተ ህይወት ውስጥ ይህን አላየውም። ለምንድን ነው ያንን ነገር ያልፈጸማችሁት ወይንም ያላደረጋችሁት? ምን ጎጂ ጎን ስላለው ነው? ይህን በደንብ እንድናየው ፈልጋለሁ። ከመልእክት በኋላ ነው የምንመለሰው። አድማጮቻችን በመከታተል የምትገኙት ፋና ኤፍኤም 98.1 ነው።
ፖስትሪቲ የስነ ልቦና ማማከርና የስልጠና ማዕከል ከፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 ጋር በመተባበር ዘውትር ሐሙስ የእርቅ ማዕድ። በእርቅ ማዕድ ቤተሰቦች በአዲስ የአስተሳሰብ ጎዳና ትዳራቸው ላይ፣ ፍቅራቸው ላይና ልጆቻቸው ላይ በሚከሰቱ ችግሮች በግልጽ ይወያያሉ። ፍቅረኛሞች፣ ባለትዳሮችና ጓደኛሞች በመካከላቸው የሚከሰቱ አለመግባባቶችን በግልጽ ተነጋግረው በባለሙያ እገዛ ወደ መፍትሄ ያመራሉ። ዘውትር ሐሙስ የእርቅ ማዕድ ፖስትሪቲ የስነ ልቦና ማማከርና የስልጠና ማዕከል የእርቅ ማዕድ።
እስከ 11 ሰዓት ድረስ እርቅ ማዕድ ፕሮግራማችንን እየሰማችሁ አብራችሁን እንድትቆዩ ግብዣችን ነው። እንግዶቼ እዚህ ስቱዲዮ አሉ። 53 ዓመት በትዳር ቆይተዋል። ምንድን ነው ይሄ የረጅም ዓመት በትዳር የመቆየት ሚስጥሩ ምንድን ነው? ትዳሩን በደንብ ነው የምንፈትሸው። እንደዚሁ ከኔ ጋር እዚህ ስቱዲዮ ሌሎች ጥንዶችም አሉ። እንደዚሁ ከ10 ዓመት በላይ በትዳር የቆዩ ጥንዶች አሉኝ። እነሱንም እንደዚሁ ምንድን ነው ሚስጥሩ? የትዳር ተሞክሯችሁ ምንድን ነው? ፍልስፍናችሁ ምንድን ነው? ለረጅም ዓመት ተግባብቶና ተስማምቶ ለመኖር ምንድን ነው የሚደረገው? ምንድን ነው ማድረግ ያለብን? አዲስ ለሚጋቡ ተጋቢዎችም በትዳር ውስጥ ላሉትም የሚሆን ትምህርት እናስጨብጣለን ብለን ተስፋ እናደርጋለን። መምህር ካሳዬ በየነና ወይዘሮ ምንትዋብ ተስፉ እንደዚሁ ተስፋዬ ለ53 ዓመት ድረስ በትዳር ቆይተዋል። ይህንን ሚስጥር ያካፍሉናል። አቶ አሸናፊ ገብረ ማርያምና ወይዘሮ ፋሲካ ግርማ እንደዚሁ በትዳር ከ10 ዓመት በላይ ቆይተዋል። ተሞክሯቸውን ያካፍሉናል። አድማጮቻችን አብራችሁን ቆዩ። ያንን እየሰማን እየተወያየን እየተደማመጥን አብረን ቆይታ የምናደርግ ነው የሚሆነው። አብረን እንቆያለን። የተከበራችሁ አድማጮቻችን እስኪ ወደ መምህር ካሳዬ በየነና ወደ ወይዘሮ ምንትዋብ ተስፉ እንመጣለን። ተስፋዬ እንመጣለን። ለምንድን ነው የተጋባችሁት ብዬ ከመጠየቄ በፊት እንዴት ተገናኛችሁ? እባክዎትን።
መልካም ነው። ግንኙነታችን እንግዲህ በጣም ውስብስብ አልነበረም። ከዚህ በፊት በትምህርት ቤት ውስጥ አብረን እንማር ነበረ። በመሰረቱ ዛሬ ባትክደኝ ድሮ ታውቀኝ እንደነበረ ነው እኔ የምረዳው። እኔ ግን አላውቃትም። ምክንያቱም እሷ የአጎቴ ልጅ አለ፣ ከእሷ ጋር የአጎቴ ልጅ አለች፣ ከእሷ ጋር ጓደኛሞች ናቸው። እንግዲህ አንድ ቀን ከስራ አንድ አመት
አብሮ አደግ ሲባል አንድ አካባቢ ነው የተወለዳችሁት? የመተዋወቁ እድል ነበር?
አዎ፣ እኔ አላውቃትም። በመሰረቱ እኔ አላውቃትም። ምክንያቱም እሷ የሴት ስለሆነች የሴት ጓደኛ ነች። በወቅቱ ወንዶች ወደ ሴቶች የመቅረብ እድላቸው እጅግ በጣም ጠባብ ስለነበረ እና እኔ
ህጻናትም ማለት ነው። ህጻናት ወንዶች ከሴቶች ጋር አብረው አይጫወቱም?
ይጠጋጋሉ። ግን እኛ ወንዶች ከወንዶች ጋር ነው የምንጫወተው። ባህሉም ተጽዕኖ ያሳድርብን ስለነበረ ሴቶች ከሴቶች ጋር፣ ወንዶች ከወንዶች ጋር ይጫወቱ ስለነበረ ያቺ ከኔ ጋር ትጫወት፣ እሷ ከኔ ከያጎቴ ልጅ ከእሷ ጋር ትጫወት ስለነበረ እነሱ ሁለቱ በጣም intimate friend ናቸው፣ በጣም ጓደኛሞች ናቸው። እኔ ደግሞ ከሌሎች ጓደኞቼ ጋር ነው እና አንድ አመት ሰርቼ ከተመለስኩ በኋላ።
የት ነው አንድ አመት የሰሩት?
እንግዲህ በዚህ በሲዳሞ ውስጥ ነው፣ ዶሎ የሚባል ቦታ ላይ ነው የሰራሁት። በጣም በረሃ ነው እጅግ።
ምን ነበር ስራው?
መምህር ነበርኩኝ እና ከመምህራን ማሰልጠኛ ተመርቄ ከወጣ በኋላ ወደዛ ሄድኩኝ እና እዛ ቦታ ላይ ለአንድ አመት ያክል ሰርቼ ተመልሼ ወደ ቤተሰቦቼ ሲሄድ ያጎቴ ልጅ ነበረ። የዛች የእሷ ጓደኛ የነበረችው ታላቅ ወንድም እሱ።
ለእርሶ ያጎቶ ልጅ ነው?
ለእኔም ያጎቴ ልጅ ነው። እሷም የእሷ ጓደኛዋ የእኔ ያጎቴ ልጅ ናት። የእሱ ታናሽ ናት። ያጎቴ ልጅ ታናሽ ናት እሷ።
ከአንድ አመት የስራ ቆይታ በኋላ ወደ ቤተሰብ የመጡት ለምን ነበር?
ቤተሰቦቼን ለማየት፣ ያኔም እንትን ስለነበረ የግድ ቤተሰብ ናፍቆት ስለነበረ፣ ምክንያቱም እዛ እጅግ በረሃ ነው። ያው ወሰን ላይ ነው፣ ሶማሌና ኢትዮጵያ ወሰን ላይ ነው ያለው እና ለአንድ አመት እዛ ቆይቼ ነው። እንዲሁም አንድ አመትም እንኳን አይሞላም፣ ወደ 10 ወር ገደማ ነው የቆየሁት። እና ከዛ ወደ ቤተሰቦቼ ተመለስኩኝ። ተመልሼ ምክንያቱም እረፍትን እዛ ማሳለፍ ስለነበረብኝ ነው። እና ያ ያጎቴ ልጅ አሁን መጥተሃል እንግዲህ ለምን ጋብቻ መስረት አትሄድም አለኝ። እኔ ያላሰብኩት ነገር ነው። እንዲህ ሲለኝ አይ እስቲ ቆይ ልምከርበት አልኩኝ። ወጥሮ ያዘኝ እና መጨረሻ ላይ ምን ያዘጋጀህልኛለህ ወይ አልኩት። አለች፣ ጥሩ ልጅ አለች። ምክንያቱም እሱ እነሱ ቤት ሁሉ ትሄድ ነበረ።
ስንት አመት ሆኖ ያኔ እርሶ?
19 አመቴ ነው። Almost 19ን ጨርሼ 20 አመት ውስጥ ነው ያለሁት። ስራ ያዝኩት በ19 አመቴ ነው በመሰረቱ። እና ከዛ በኋላ በቃ
በዛ ጊዜ ማለት በዛ እድሜ ወንዶች የማግባት ነገር ነበረ?
ከዛም በታች ያገቡ ነበር። ምክንያቱም በገጠሪቱ ኢትዮጵያ ጋብቻው ይህን ያህል እንትን አይደለም። ልጆች በልጅነታቸው ተጋብተው አብረው ይኖሩ የሚል ባህል ስለነበረ እና እኔ ምንም እንኳን እኔ ገጠር ቢባልም የገጠር ከተማ ውስጥ ነው ያለነው ያደግነው ሁለታችን።
ጥሩ።
እና ከዛ በኋላ ያው ሲለኝ ያዘጋጀህልኛል ወይ አልኩት።
ለምን አታገባም ሲሎት ያዘጋጀህልኝ እርስዎ አያዘጋጁም እንዴ? ማለት የማየቱ የማጨት ነገር የለም?
የለም፣ ሀሳቤ ውስጥ አልነበረም። እና በኋላ እሱ ይሁን እሺ እኔ ያለችኝን አሳይሃለሁ አለኝ። ያውቃት ስለነበረ እና እሺ አሳየኝ አልኩት። በማን አማካይነት እንዴት አድርገህ ታሳየኛለህ? የማን ልጅ ናት አልኩት። አባቷን በመሰረቱ የአባቷ ስራ የንግድ ስራ ነው። እኔ ደግሞ ያው መንግስት ስራ ላይ ነው አባቴም የነበረ።
ትንሽ ጠጋ በል እስኪ ወደ ማይኩ።
አባቴም የነበረ ወንድሞቼ በሙሉ በመንግስት ስራ ላይ ነው ያሉት። የእሱ አባት ደግሞ በአጋጣሚ የንግድ ስራ ላይ ነው ያሉት። እና መጨረሻ ላይ ያው አሳየኝ።
እንዴት አሳየሁት እስኪ ማለት እሱን እናውራ።
ምነው ሚስጥር ልታወጣ ነው? መልካም እንግዲህ አንድ ልብስ ሰፊ ጓደኛችን አለ።
እሺ።
ያ ጓደኛችንን ሄደን አማከርነው። ስናማክረው እንዴ እንግዲያውስ የእሷ ልብስ ሊሰፋ እኔ ቤት ውስጥ አለ፣ እኔ እጅ አለ።
ማን ነው ሄዶ ያማከረው? ልብስ ሰፊውን?
ሁለታችን ሄደን ካጎቴ ልጅ ጋር ስንነግረው እንዲያውም የሚሰፋ ልብስ የተሰጠኝ ልብስ አለ ልኬታው ጠፍታብኝ ብዬ እኔ አነጋግራለሁ። ከዛ በኋላ እናንተ ከፍ ያለ ቦታ ላይ ሆናችሁ ተመልከቷት አለን። እሺ አለና እሱ ገብቷል።
እዛ ቤት ገብቶ ይዞ ለመውጣት
ውጪ ነው ያለ ነው ከአጥር ውጪ። ምክንያቱም በኋላ በኋላ እንደተረዳሁት እናትየዋ ትንሽ ቆጣ ያሉ ኃይለኛ ናቸው እና መጨረሻ ላይ አየናት። መብራት አልነበረም፣ ገጠር ነው።
ጥሩ። እሱ ገባ፣ ልብስ ሰፊው ገባና የምለካው ነገር አለኝ፣ እንደው የሚሰፋ ልብስ እኔ ጋር አለ። ስለዚህ ስለምለካ ቤት ልግባና ወደ ውጪ ይዤ ልውጣ። እናንተ ከፍ ያለ ቦታ ተራራ ላይ ሆናችሁ ከፍ ያለ ቦታ ሆናችሁ ቁልቁል ትመለከታላችሁ እሷን። ከዛ መታየቱ
ሞከረና አዎ ጨለመብኝ፣ ወደ ውጪ ልውጣ አለ።
አውቆ ማለት እሺ።
ነው የሚነግረን ይሄንን ነገር። ቤት ውስጥ ምክንያቱም እናትየዋ ለምን ትወጣለች ያሉ እንደሆነ ጨለመብኝ የሚለው መልስ ለመስጠት ብሎ ጨልሞብኛል።
ሴት ልጅ ያለምንም ምክንያት ከቤት መውጣት አትችልም ማለት ነው በዛ ጊዜ።
እሷ ትነግራቸዋለች ያለውን ሁኔታ። እና መጨረሻ ላይ በቃ ወጣ አየን። አይ እቺ ጥሩ ናት፣ እሺ ፈቃደኛ ነኝ አልኩ። ከዛ በኋላ ያው እንግዲህ የመጀመሪያ ግንኙነታችን ሽማግሌ ለመላክም ለማለትም እንግዲህ
ጥሩ። ቆይ እዚች ጋር እናቆምና ተያያችሁ፣ ከፍ ያለ ቦታ እርስዎ ባለቤትዎን አዩአት፣ ምን ተሰማው?
ደስታ ነው የተሰማኝ። ፈቃደኛ ሆንኩ።
አያውቋትም ከዚህ በፊት አይደል?
አላውቃትም። ግን ወንድ የአጎቴ ልጅ ጥሩነቷን ነገረኝ፣ መልካምነቷን ነገረኝ። በቤተሰብ ቁጥጥር ስር ያለችና ምንም እንደው ከእንትኑ ጋር ከህብረተሰቡ ጋር ወይም ከሌሎች ጋር ያልጨፈረች ምን ያላለች ፍጹም ንጹህ ልጅ መሆኗን ነገረኝ።
ጥሩ፣ ወደ እናታችን ልምጣ። ወይዘሮ ፋሲካ፣ ወይዘሮ ምንትዋብ ተስፎ ወደ እርሶ ልምጣ። እስኪ ወደ ማይኩ ትንሽ ጠጋ በሉ። ማይኩ በደንብ የሚመች ነው፣ በደንብ ይዞራል ወደ የትም አቅጣጫ። እስኪ እናወራለን። ባለቤቶ ከፍ ያለ ቦታ ሆኖ አዩት። ልብስ ለኪው መጣና ልብስ ልለካ ነው ብሎ መጣና ልብስ እርሶን ለካዎት በረንዳ ላይ ወደ ውጭ አውጥቶ ከባለቤቱ ጋር የመታየት ነገር አለ። ይህንን ነገር ያውቁ ነበር ለትዳር ተፈልገው መሆኑ?
አላውቅም።
እሺ።
አላውቅም፣ ግን በረንዳ ላይ አውጥቶ ሲያዩኝ ሲያሳየው ክንፉ ይባላል ልብስ ሰፊው እና ሲያይ በቃ ቀጥ ብዬ ወደ ላይ ሳይ እያዩኝ ነው። አላወቅኩም፣ ጋብቻ መሆኑን አላወቅኩም። በልቤ ግን የት ጠፍቶ ነው ከየት መጥቶ ነው ይሄ ሰውዬ ብዬ በልቤ እንዲሁ አየሁት እንጂ እኔ ለጋብቻ መሆኑን አላወቅኩም።
ሲያዩት ግን ምን ተሰማዎት?
ምንም አላውቀውም፣ ማለዚህ መሆኑን አላውቅም።
እሺ እንመለሳለን። አሁን ከፍ ያለ ቦታ ሆኖ የመታየቱ እድል አለ። እንግዲህ በዘመነኛው ቋንቋ ወይንም በጊዜያዊ ነገር ስንረዳው missed call እንደማድረግ ነው አይደል? የመታየቱ እድል ተፈጠረ። ያው በዘመኑ ባለው ነገር መብራትም አልነበረም፣ ስልክም አልነበረም። ስለዚህ የመታየቱ እድል ተፈጠረ። እስኪ እንመለስ፣ ወደ እነ አሸናፊ እንመለስ እና እስኪ ያለውን ነገር እናይ። እናንተ ጋርስ እንዴት ነው? የዛሬ 10 ዓመት ሲባል እንግዲህ የአሁኑን ዘመን ትወክላላችሁ ብዬ ነው የማስበው። የቀደመውን ዘመን አይተናል፣ እንዴት እንደሚተጫጩ እንዴት መታየት እንደሚቻል የቀደመውን ዘመን አይተናል። አሁን ያለውን ነገር ደግሞ እኔ ከዛሬ ከ10 ዓመት በፊት እንዴት ነበር የተገናኛችሁት? በሙያቸው አቶ አሸናፊ ቀሲስ ናቸው። ይሄን ነገር ሳንዘነጋ ነው ቀሲስ አሸናፊ ማለት ይገባናል፣ ግን ለሁሉም መረዳት እንዲቻል ነውና እንዴት ነበረ? እስኪ የመገናኘቱ እድል እንዴት ነበረ? እስኪ እናውራ። ቀሲስ እባክህ።
ያው እንግዲህ እንደሰማ ነው እኛም ሰው ነው ያስተዋወቀን። ከባለቤቴ ጋር የተዋወቅ ነው አንድ ጓደኛችን ነበረች ፍሬዬ የምትባል፣ አሁን አሜሪካ ነገር ትኖራለች። እሷ ነች ያስተዋወቀችን ለመጀመሪያ ጊዜ ከባለቤቴ ከፋሲካ ያስተዋወቀችን እሷ ነች። ቤተ ክርስቲያን ውስጥ ለአንድ ስራ ጉዳይ ስንቀሳቀስ ፈልጋለሁ ብላኝ ቀጥራኝ አንድ በጣም ጥሩ ልጅ አለች እና እንደው ብትገናኙ እንደው ጥሩ ልጅ ናት ብላለችኝ። እኔም ደስ ብሎኝ ሄድኩ። ተገናኘን። እንዳለችው በጣም ጥሩ ልጅ። አንዳንድ ሚስትህን ስታያት በደመ ነፍስ ታውቃታለህ። ገና ስታያት ሚስት መሆኗን ታውቃለህ። በቃ እና
እንዴት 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 እንዴት?
ያው ነፍስ ይነግራል ውስጥ እና በቃ ያው ተዋወቅን። ከዛ በግል መነጋገር ብዙ ሰዓት 1-2 አመት በግል ቁጭ ብለን በደንብ እየተነጋገርን እየተነጋገርን ከዛ ተጋባን ማለት ነው።
እኔ ምናልባት እዚህ ላይ አድማጮቻችን የሚነግሩን ነገር ይኖራል። በግል ፈልጎ ማግኘትና ሰው ሲያስተዋውቅ ልዩነት አለው። ማለት በግል የራስን የሚፈልጓትን ሴት ወይንም የምትፈልገውን ወንድ ሄዶ ተግባብቶ ጠይቆ ከዛ በኋላ ጓደኝነት መመስረትና ጥሩ ልጅ አለች፣ ጥሩ ልጅ እኮ አለ ተብሎ ስንገናኝ የሚፈጥረው ስሜት ልዩነት አለው።
ድካሙ ነው። ያው በግል ስትፈልግ ትደክማለህ፣ ብዙ ነው የምትደክመው፣ ትለፋለህ። ሰው ሲያስተዋውቅ ግን ያው ልክ በአቋራጭ መንገድ አንድ የምትፈልገው ቦታ እንደመድረስ ነው። ድካሙ ነው የሚለያየው እንጂ በእርግጥ ሁለቱም ወደ ትዳር ካመጣ ጥሩ ነው። ግን ይሄኛው ትንሽ ቀለል ይላል። ሰው ሲያስተዋውቅህ በግል ለማግኘት የምታደርገው ድካም ይቀንሳል።
እሺ፣ ከዛ በኋላ እንዴት ሆነ?
ከዛ በኋላ በቃ ተገናኘን። ከዛ ያው ልትግባባ ስትል ብዙ ጊዜ ይፈጅብሃል። ያው ሁለት ወንዝ አንድ ላይ ሲመጣ እኮ ገና ስታገኝ ሲገናኝ አይግባባም፣ ይጋጫል። ከዛ የሆነ ይጨቃጨቃል፣ ምን ይላል። ከዛ አንድ ላይ ይፈሳልና እንደዚህ ሁለት ተጋቢዎች ሁለት ተጓዳኞች ሲገናኙ ቶሎ አይደለም የሚዋሃዱት። እንደዚህ ብላችሁም እንዳታስቡ፣ አዳዲስ ሰዎችም እንደዚህ የሚሰሙ ካላችሁ እና ሰው በመጀመሪያ በብዙ ሀሳቦች ይጋጫል፣ ይፋተጋል። በኋላ ግን በአንድነት አብሮ ይፈሳል ማለት ነው።
ጥሩ፣ እንመለሳለን። እንግዲህ እንደዚህ አይነት ተሞክሮ ያላችሁ አድማጮቻችን በስቱዲዮ የስልክ መስመራችን 0115ን እያስቀደማችሁ 5091 51 53 60 06 53 60 08 ደውሉልን እባካችሁ፣ እናስተናግዳችኋለን። ለጊዜው 82 22 AM ን አስቀድማችሁ የምትጽፉት የ text መልእክት እየሰራልን አይደለም። ጥረት እናደርጋለን። ከሰራልን በሱ መልእክቶቻችሁን፣ ሀሳባችሁን እንቀበላለን። እንመለስ መምህር፣ ወደ እርሶ ልመለስ። ስለዚህ የመታየቱ እድል ተፈጠረ አይደል? የመታየቱ እድል ተፈጠረ። ከዛ በኋላ ምንድን ነው ያደረጋችሁት?
ከዛ በኋላ በቀጥታ ሄድኩኝና ከዚሁ ካጎቴ ልጅ ጋር፣ በህይወት የለም በአጋጣሚ ያጎቴ ልጅ፣ እና ከሱ ጋር ሄድንና ታላቅ ወንድሜ ያለ ያስተማረኝ ያሳደገኝ ለሱ ሄድኩኝና መጀመሪያ ለባለቤቱ ነገርኩኝ።
ምን ብለው?
አይ እንዲች ያለች አንዲት ልጅ አለች፣ የማነ ይባላል፣ የማነ አሳይቶኛልና ከእሷ ጋር ጋብቻ እንዲፈጸም እንግዲህ በአንተ በኩል የምትሰጠኝ አስተያየት ምንድን ነው ጋብቻውን እንድፈጽም እና ጠይቅልኝ አልኩ። ፈራሁት እኔ ወንድሜንና።
እኔ የምለው መጀመሪያ ላይ አግቡ ሲባሉ አይ አላገባም አልተዘጋጀውም እያሉ ነበር።
ነበረ።
ይሄ ልጅ ወደ ከተማ ከሄደ ሊበላሽ ይችላል፣ ትዳር መመስረት አለበት የሚል ጫና ከቤተሰብ ነበረ።
በኋላ ነው እሱ የተነገረኝ። በኋላ ነው እኔ ፈቃደኝነቱን በባለቤቱ አማካኝነት ሲነገረው ደስ አለው ወንድሜ፣ በጣም ደስ አለውና እንዲያውም እኔ በቀጥታ አነጋግረዋለሁ ብሎ አጋጣሚ ሆኖ ነበርኩኝ እኔ እዛው ጠራኝ እና ካሳ ያለኝና ሄድኩኝ። መኝታ ቤት ቁጭ ብዬ ነበረ። ምክንያቱም እሷ ስትነግረው ትንሽ የጊዜው ሁኔታ ስላለ ወንድሜን አከብረውና እንትን ስለነበረ ሲነግረው ስትነግረው ደስ አለውና ጠራኝ። በቃ እኔ ሽማግሌ ልካለሁ፣ ፈቃደኛ ከሆንክ እኔም በጣም ደስተኛ ነኝ፣ እኔ እድርሃለሁ አለኝ።
እርስዎ ግን አልተዘጋጀውም ሲሉ በኋላ ነው አልተዘጋጀውም ያሉት ለማግባት።
በኋላ ነው ያልኩት። በኋላ ይሄንን እንግዲህ ጋሼ አልኩት ወዲያውኑ አከታትዬ ወንድሜን ጋሼ ነው የምለው። ጋሼ እኔ በአሁኑ ጊዜ ጋብቻው መፈጸም አይደለም የምፈልገው፣ ቀለበት አድርጌ መሄድ ነው የምፈልገው። ተዘጋጅቼ ነው ጋብቻውን የምፈጽመው አልኩት። ስለው ስለ ጋብቻው አትስጋ፣ አንተማ ብቻህን አትወጣም ከዚህ በኋላ፣ እኔ እኮ ከዚህ በኋላ ብቻህን አትወጣም፣ ካንተ ጋር ያለውን ችግር ፈተናውን የምትቋቋምና ካንተ ጋር ችግሩን የተካፈለች የህይወት ጓደኛ እሷ ናት መሆን የምትችለው። ስለዚህ ባንተ ላይ ያለውን ችግር መካፈል አለባት። እኔ ደግሞ በዛን ጊዜ ከዛ ከዶሎ ተዛውሬ ወደ ሞያሌ ኢትዮጵያ ነበረ የተዛወርኩት እና አጉል ቦታ እኮ ነው የሚሄደው አለ። አዎን፣ ፈታኝ ቦታ ላይ ሄዳ መፈተንና እንደ ወርቅ ነጥራ መውጣት አለባት።
ጥሩ። አልተዘጋጀውም ሲሉ ግን እርስዎ ምን ምን ነገሮችን ነው እያሰቡ ያሉት? ከገንዘብ ጋር የተያያዘ ነገር ነው ወይንስ ብስለት፣ ይሄ በደንብ መብሰል፣ የትዳር አጋርን ለመቀበል መብሰል አለብኝ፣ መዘጋጀት አለብኝ የሚባሉ ብዙ ነገሮች አሉ። በዛ ዘመን የዛሬ 53 ዓመት፣ ከዛሬ 53 ዓመት በፊት ምን ነበረ ሰው የሚዘጋጀው ትዳር ለማግባት ወይንም የትዳር እጮኛ ለመመስረት?
የአእምሮ ብስለት ጉዳይ እንኳን በዛን ጊዜ እኔ አልታየኝም ነበር፣ አልታየኝም። በራሴ እንግዲህ ወጣትነት ጊዜ በራስ መተማመን ነው። ብዙም ጊዜ በራስ ይተማመናል ወጣቱ፣ በእውነት ነው የምለው። እና የራስ መተማመን ስለነበረ በዚህ በመዘጋጀቱ ጉዳይ ላይ እንትን አይታየኝ። ግን የተመደብኩበት ቦታ ሩቅ ስለነበረ እሷ ያንን ፈተና ልትቋቋም አትችልም የሚል ግምት ስላለኝ እኔ ወደ መሀል ከተማ መግባት አለብኝ። ያንን ዝግጅት ነው እንግዲህ አዎ።
አልተዘጋጀውም ሲሉ የነበረው።
ስለዚህ ያንን ዝግጅት ለማድረግ ወደ ከተማ መግባት አለብኝ የሚል ነገር ነው እንጂ የአእምሮ ብስለት ምናምን የሚለው ነገር ለእኔ በዛን ጊዜ አይታየኝም፣ አልታየኝም ነበር።
ጥሩ እሺ። ከርቀት ጋር ቦታው በጣም ሩቅ ስለሆነ እዛ ላለመሄድ ነው ወይንም ሁለት ሰው ወደዛ ይዞ ላለመሄድ ነው መዘጋጀት አለብኝ፣ ወደ ከተማ መግባት አለብኝ ሲሉ የነበረው። ወደ ቀሲስ እንምጣ፣ ወደ እናንተ እንምጣና እንግዲህ እየተጋገዛችሁ ነው የምትመልሱልኝ። በነገራችን ላይ ወይዘሮ ፋሲካ አንድ ላይ እሺ፣ እንደው ትዳር ስንል ምንድን ነው የሚያስፈልገው ዝግጅት ምንድን ነው? አሁን በዚህ ዘመን እናንተ ከመገባታችሁ በፊት ወይንም የትዳር እጮኛ ከመመስረት ወይንም የትዳር እጮኛን ከመፈለግ በፊት ሰው ማዘጋጀት ወይንም መዘጋጀት ያለበት ነገር ምንድን ነው?
እስኪ ስለዚህ ጉዳይ እናንሳ እባካችሁ።
ጥሩ ነው። ያው ትዳር እንዳልከው ዝም ብሎ ዘለህ የምትገባበት የዋና ገንዳ አይደለም። ተዘጋጅተበት አስበበት የምትገባበት ነው። በእርግጥ ሁኔታዎች በራሳቸው የሚያመቻቿቸው ብዙ ነገሮች አብረህ ስትኖር ቢኖሩም ግን ቀድመ እድሜ መብሰል አለበት። በተለይ አሁን በአሁኑ ዘመን ደግሞ ስለ ትዳር በደንብ ሰፊ የሆነ ግንዛቤ ማግኘት አለበት አንድ ሰው። ምክንያቱም አሁን በአሁኑ ዘመን ሁሉም ሰው አብዛኛው ሰው ራስ ተኮር ነው የሚያስበው በራሱ ለራሱ ስለሆነ ቀድሞ ትዳር ውስጥ ደግሞ ስትገባ ለሚስት ታስባለህ፣ ለልጆች ታስባለህ፣ ለሚስት ዘመዶች ታስባለህ፣ ትሰፋለህ። የምትሰፋበት ዓለም ስለሆነ ትዳር ራስን በዚህ በእውቀት በደንብ ማዘጋጀት፣ መማር፣ መረዳት፣ ማንበብ ያስፈልገዋል አንድ ሰው። ከዛ ውጭ ደግሞ ኑሮን የሚመራበት ገንዘብ እና ጤነኛ ሰው መሆን አለበት። እንግዲህ ትዳር ሲያዝ ይሄ ቀድሞ መስተካከል አለበት ብዬ አምናለሁ።
ጤነኛ ሰው ሲባል ማለት
አንድ ሰው መቼም ጤነኛ ሰው ትዳሩን መምራት የሚችል ለትዳር የሚያስፈልግ ብዙ አይነት ጤና አለ። ሰው በራሱ ጤነኛ መሆን አለበት ትዳሩን መምራት የሚችል፣ ምክንያቱም አንድ ትልቅ ተቋም ስለሆነ ቤትን ብትመራው በኃላፊነት ነው። ስለዚህ ኃላፊነት የሚሰማው ሰው መሆን አለበት ከጤናም ከምንም አንጻር ማለት ነው።
ጥሩ እሺ፣ እንመለስ መምህር፣ ወደ እርስዎ ልመለስና መምህር ካሳይ አልተዘጋጀውም ብለው ቀለበት ለማሰር ነው እንጂ በዚህ ሰዓት ጋብቻ አልፈጽምም ሲሉ የአጎቶ ጫና ነበረ፣ የወንድሞ ጫና ነበር፣ አግቡ የሚል ጫና፣ ማግባት አለቦት የሚል፣ ችግር የለም እኔ ጥሩ ልጅ አይቻለሁ ተባለ። ከዛ በኋላ ልጅቷን አዩዋት፣ ውስጦ ተቀበለ። ግን ላለማግባት ወይንም ቀለበት ብቻ አስሮ ለመሄድ እቅድ ነበሩት በውስጦ። ከዛ በኋላ ምን ተፈጠረ?
ወንድሜ አይሆንም አለ፣ አይቻልም አለ። ምክንያቱም ቅድም እንደነገርኩት ችግርን ፈተናን ከአንተ ጋር ተቀብላ የምትወጣ ናት። ያንተ የትዳር ጓደኛ ሆና በዘለቄታ ልትኖር የምትችለው እና አይቻልም አለ። በጣም አከብረው ፈራው ስለነበረ እምቢታውን ለመቀበል አእምሮዬ እንትን አላለም፣ አልተዘጋጀም ነበር። በዛን ጊዜ ፈራሁት፣ እሺ አልኩት እና ተቀበልኩት። ከዛ በኋላ በአጭር ጊዜ ውስጥ ነው ጋብቻውም የተፈጸመው። ጥያቄውም የቀረበው በሐምሌ ወር ውስጥ ነው። ጋብቻው የተፈጸመው ነሐሴ 23 ቀን ነው በዛው አመት።
በዛው አመት በአንድ ወር ጊዜ ውስጥ ጋብቻው ተፈጸመ።
በአንድ ወር ውስጥ ጋብቻው ተፈጸመ።
እሺ እኔ እመለሳለሁ። አንድ ጥያቄ አለኝ። አሁን መምህር ካሳዬና ወይዘሮ ምንትዋብ ጋብቻቸው በአንድ ወር ተፈጸመ ነው እየሰማን ያለ ነው አይደል? እጮኝነት ጥያቄ ቀርቧል። ከዛ በኋላ ያው ሽማግሌ ከተላከ በኋላ በአንድ ወር ጊዜ ውስጥ ጋብቻው ተፈጸመ። እንደ ወይዘሮ ምንትዋብ ያውቁ ነበር ይሄንን ነገር ማለት ትዳር እንደመጣ ወይንም ሊያገቡ እንደሆነ ወሬ ይሰማ ነበር?
እኔ እንኳን ምንም የሰማሁት ነገር የለም። ግን እንዲሁ የሰፈር ልጆች አንቺ እኮ ልታገቢ ነው፣ ሽማግሌ እናንተ ቤት ተልኳል ምናምን የሚባል ነገር እንዲሁ ልጅ ነኝ እና ስለ ትዳርም ይሄን ያህል የማውቀው ነገር የለኝም።
ስለዚህ ሳይፈልጉ ነው የተዳሩት ማለት እንችላለን።
አላውቀውማ፣ አላውቅም። ጋብቻ ትዳር ራሱ ምን እንደሆነ አላውቅም። የዛን ጊዜ
ሊያገቡ ነው ሲባል ማለት ሊያገቡ መሆኑን አብሮት የሚጫወት እድሜው ስንት ነበር ያኔ?
15።
15። ማግባቱን ሲነገሩት ወይንም ሊያገቡ መሆኑን ሲነገሩት ሽማግሌ ሲላክ ልጆች ስትጫወቱ ያ ነገር ሲወራ ምን ነበር ሲሰማዎት የነበረው? ምን ይሉ ነበር?
ማግባቴ ደስ ብሎኛል፣ ግን አግብቼ ምን እንደመሆን አላውቅም ነበረ። በእውነት ነው የምለው እና እንደዛ ነው።
ስለዚህ ከትዳር በፊት ወይንም ከማግባት በፊት ጓደኛውን ወይንም የትዳር አጋሩን አላገኙትም፣ አላዩትም፣ ቁጭ ብለው አላወሩም?
ኧረ አላውቀውም።
ሲኒማ ቤት አልሄዱም?
አይ እድሉም አልነበረንም። ገጠርም በጣም ገጠር አይደለም።
ቁጭ ብሎ ማውራትም አይቻልም ማለት
አይቻልም። እንኳን ቁጭ ብሎ ማውራት እንደዚህ አጠገቤ ቆሞ ማየትም አልችልም። ተጽዕኖ ነበረ። እናቴ ደግሞ በጣም ኃይለኛ ነበረች። በአካባቢው ራሱ የሆነ ሰው እንደው ዝም ብሎ ሲያልፍ ያየ ነው ይሄ ሰውዬ ሁለት የተመላለሰ ምንድን ነው ትላለች።
እኔ የምለው የሁሉም ቤተሰብ በዛ ዘመን የነበረ ከዛሬ 53 ዓመት በፊት የነበረ የሁሉም ቤተሰብ ነው ወይንስ በእርሶ ቤተሰብ ብቻ የደረሰ?
እንጃ በእኔ እንደዛ ነው። ሌላውን እንኳን አላውቅም፣ ግን ምናልባት ጊዜው ሊሆን ይችላል።
ስለዚህ መተያየቱ፣ መገናኘቱ፣ መላመዱ የሚባል ነገር የለም ማለት ነው።
የለም።
እስኪ የአሁኑን ዘመን ደግሞ እኔ እስኪ ወደ እነ ቀሲስ እንምጣና እስኪ እናንተስ ከተግባባችሁ ከተገናኛችሁ በኋላ ምን ያህል ጊዜ ቆያችሁ በእጮኝነት፣ በጓደኝነት፣ በመላመድ ሂደት ውስጥ? እስኪ እንምጣ ወደ ወይዘሮ ፋሲካ። ይሄኛው ይሻላል፣ ይሄኛው mic ይሻላል። እሺ፣ ያኛው ነው ሰጪ። ጥሩ እሺ።
ወደ 3 አመት አካባቢ ቆይተናል።
በእጮኝነት?
በእጮኝነት ጊዜ።
በጓደኝነት?
አዎ፣ በጓደኝነት ወደ 3 አመት አካባቢ ቆይተናል።
እሺ።
እና ያው
ምን ነበር ስታደርጉ የነበረው በ3 አመት ውስጥ?
እሱ በብዛት ወደ ክፍለ ሀገር ይወጣ ነበረ።
እሺ።
ያው ብዙም ሰዓት አንገናኝም ነበር እውነት ለመናገር እና ትንሽ እሱም ዝም ያለ ነበረ። አሁን በአሁን ሰዓት እንደምናሳልፈው አሁን ወጣቶች እንደሚያሳልፉት ብዙ መዝናናት ብዙ እንደዚህ አይነትን ግንኙነቶች ብዙም አላሳለፍንም። በጓደኝነት ጊዜያችን ያው ያለውም የስራ ባህሪ ወደ ክፍለ ሀገር ስለነበረ ብዙም እንደዛ አይነት የመዝናናት ጊዜያቶችን እንደዚህ አላሳለፍንም ነበርና
ግን ምን ታደርጉ ነበር? 3 አመት ሙሉ ምን ታደርጉ ነበር?
አዎ ስንገናኝ
ንገሪኝ።
ምሳ እንበላለን። ምሳ እንበላለን።
እሺ እሺ።
ያው እኔ መማር ነበረ፣ ዲፕሎማዬን እማር ነበርና ያው የትምህርት ሰዓት ወይ ይደርሳል።
ምን ይልሽ ነበር? እስኪ አዲስ ሰው ነው፣ አንቺን ማግኘት ይፈልጋል፣ ማግባት ይፈልጋል፣ አብሮ መኖር ይፈልጋል። ምንድን ነው ቁጭ ብላችሁ የምታወሩት የነበረው ነገር?
በዛ ሰዓት እኔ እንደዛ አይሰማኝም ነበረ።
እንደዛ አይሰማኝም ማለት?
አዎ እንደዛ አይሰማኝም ማለት አሁን እንደዚህ በጣም የፍቅር ወሬዎችን አናወራም። እንደዚህ የፍቅር ወሬዎችን አብረን
ወድሻለሁ አይልሽም? አፈቅርሻለሁ አይልሽም? አይልሽም? ይኸው በምልክት እዚህ እያለሽ እኮ ነው።
አይ ይለኛል፣ ይለኛል፣ እንደሱ ይለኛል።
እሺ። እሺ።
ግን አንዳንዴ ያው እንደ እድሜያችን ደግሞ አሁን እንደምንሰማ ያው እሱ አገልጋይ ነው እና more በጣም reserved ነው፣ ትንሽ reserved ነው።
ምን ማለት ነው reserved ነው ማለት?
በብዙ ነገር ላይ ቆጠብ ያለ ነው እና እንዳልኩህ ይሄ ወጥቶ የመዝናናት በየጊዜው የመገናኘት እንደዚህ በጣም እንደዚህ አይነት ነገሮችን ብዙ ያሳለፍናቸው ነገሮች የሉም። እወድሻለሁ ይላል በርግጥ እና ግን አሁን እንደዚህ በትምህርት ቤት ጓደኞች ዘንድ እንደምታያቸው አለ አይደለ የፍቅር ግንኙነቶች እንደዚህ በጣም ቀኑ ሙሉ አብሮ መዋል እንደዚህ እንደዚህ አይነት ነገሮች ስላልነበሩ ያን ያህል እንደሚወደኝ አይሰማኝም ነበረ ያኔ።
መተዋወቁ እንዴት ነው የተፈጠረው ታዲያ? መላመዱ መግባባቱ እንዴት ነው የተፈጠረው ታዲያ?
ያው
መገናኘቱ ከሌለ ማለት ነው።
አይ መገናኘቱ የለም እኮ አይደለም፣ ያው መገናኘቱ አለ።
አብዝቶ መገናኘቱ ግን የለም።
አብዝቶ መገናኘቱ ላይኖር ይችላል እንጂ አለ። ግን እኔ ሁል ጊዜ አንድ ነገር አስባለሁ። በጣም መልካምነቱ በጣም በብዙ መልካምነቱን አያለው፣ ብዙ መልካምነቱን አያለው እና አንድ የተናገረው ነገር ደግሞ ልቤን አሳረፈው።
ምን አለ እስኪ?
በጣም ጥሩ ፍቅረኛ ላልሆን እችላለሁ፣ ጥሩ ባልሽ ግን እሆናለሁ አለኝ። እና ራሴን መዘንኩ።
አንቺ ጥሩ ባል ነበር የምትፈልጊው?
አዎ ጥሩ ባል ነው የምፈልገው።
ጥሩ ፍቅረኛ ቢሆን ምን ችግር አለው?
ያው ጥሩ ፍቅረኛ እንዳይሆን ሳይሆን ያው በቂ ነው ብዬ አሰብኩኝ ለእኔ በዛ ሰዓት ማለት ነው። እና ፍቅረኛ ብለህ የምትመዝንበት የራስህ ነገሮች አሉት። ጨዋነቱ፣ መልካምነቱ፣ ለእኔ ያለው ስሜት፣ አክባሪነቱ፣ እነዚህ ነገሮች ለእኔ በጣም ጥሩዎች ስለነበሩ ያ ለእኔ ጥሩ ነው። ሌላው ሰው ደግሞ መመዘኛ የራሱ የሆነ ደግሞ መመዘኛ ይኖረዋል። ለእኔ መመዘኛ ደግሞ እነዚዎች ነበሩና ያ ነገር እሱን እንደወደው እንድጠብቀው።
አሁን በብዛት የምናየውን ነገር እናውራ። እናንተ መቼስ የዚህ ዘመን ናችሁ። ቀሲስ እመለሳለሁኝ ወደ አንተ። በትዳር ወይም ወደ ትዳር ከመሄድ በፊት በዚህ በጓደኝነት ጊዜ አድማጮችን በደንብ እየሰሙን እንደሆነ ተስፋ አድርጋለሁ። ብዙ ነገር ነው በማድረግ ጊዜያችንን ወይንም ጊዜያቸውን የሚያሳልፉት ጥንዶች ማለት ነው። ጓደኝነት እንዴት ይጀመራል? መቼ ይጀመራል? እሱን ወደ በኋላ በደንብ የምንዳስሰው ነገር ነው የሚሆነው። ግን አብሮ ሲኒማ ማየት፣ በቀን ብዙ ጊዜ ስልክ መደዋወል፣ ወድሻለሁ፣ አፈቅርሻለሁ የሚሉ ቃላቶች ብቻ መብዛት፣ በጋራ እሴቶች ላይ አለመነጋገር፣ ለምሳሌ ምን እንደሚፈልግ ምን እንደምትፈልግ የቁም ነገር የምንለውን ነገር ከትዳር በኋላ ስለሚኖረው ህይወት በእጮኝነት ወይንም በጓደኝነት ጊዜ አለማውራት እና በእንደዚህ አይነት ነገሮች ብቻ ጊዜ ማሳለፍ ይታያል። እኔ አሁን የእናንተ ጊዜ እንዴት ነበር ሲያልፍ የነበረው? በእንደዚህ አይነት ነገሮች ላይ ቁጭ ብላችሁ ታወሩ ነበረ? ቀሲስ እስኪ ወደ አንተ ልመለስ። እሺ ቀሲስ።
አዎ ከተወሰነ ጊዜ በኋላ ነው። በመጀመሪያ እንዳልኩ እንተያያለን። በተለይ እኔ ነኝ እኔ ጋር አንደኛ እኔ የክፍለ ሀገር ልጅ ነኝ።
ፋሲካ የአዲስ አበባ ልጅ ናት። ትንሽ በመካከላችን ራሱ ያስተዳደግም ብዙ ነገር አመለካከትም እንትን አለ፣ ርቀት አለ። እሱን ርቀት ለማስታረቅ ጊዜ ያስፈልገኝ ነበርና እንዳልኩ ጊዜ ረዥም ብዙ ሰዓትም ከስራዬ ጋር ስለማይመቸኝ ብዙ ሰዓት ተገናኝተን ስለማንተያይ ለመታየት ብዙ ጊዜ እንወስድ ነበር። በኋላ ከጊዜ በኋላ ግን በተለይ ስለ መጋባት ስናወራ ግን በደንብ ስለ ኑሮ መነጋገር ጀምረናል። እንዴት መኖር እንደሚገባ እንደተባለውን ቅድም እንደሰማነው ጥሩ ጥሩ ባል ለመሆን ራሴ እንዴት አዘጋጅ እንደነበረ ይሄን ነገር ለሷም እነግራታለሁ። ፋሲክም የነበራትን እቅዷን ስሜቷን ትነግረኛለች። በደንብ እናወራ ነበር።
ጥሩ። እኔ አሁን ከማስታወቂያ በኋላ ከመልእክት በኋላ ተመልሰን የምንመጣበት ጉዳይ ነው። እዚህ ጋር ሁላችንም እንድናስበውና እንድናወራበት የምፈልገው ነገር አለ። መምህር ካሳዬና ወይዘሮ ምንትዋብ ሲጋቡ ጭራሽ መተያየት አልነበረም፣ ያኔ መገናኘት አልነበረም፣ መዝናናት አልነበረም። በእናንተም ትዳር ውስጥ በቀሲስ በእናንተ ትዳር ውስጥ ማየው ቁም ነገሮችን ብቻ ማውራት ምናምን ነው እንጂ ረጅም ጊዜ እንደዚህ አብሮ በጣም የማሳለፍ ነገር ምናምን የለም። ለቁም ነገር መገናኘት ከዛ በኋላ አውርቶ መለያየት ነው። ከትዳር በፊት የግብረ ስጋ ግንኙነት ላይ በደንብ እንድናወራ ፈልጋለሁኝ። መሞካከር ላይ በደንብ እንድናወራ ፈልጋለሁ። ከትዳር በፊት የሚፈጸሙ የግብረ ስጋ ግንኙነቶች ሁለቱ ጥንዶች የበለጠ እንዲተዋወቁ ያደርጋሉ፣ ፍቅርን ይጨምራል፣ ጉዳት የለውም የሚሉ ነገሮች አሉ። በእናንተ ህይወት ውስጥ ይህን አላየውም። ለምንድን ነው ያንን ነገር ያልፈጸማችሁት ወይንም ያላደረጋችሁት? ምን ጎጂ ጎን ስላለው ነው? ይህን በደንብ እንድናየው ፈልጋለሁ። ከመልእክት በኋላ ነው የምንመለሰው። አድማጮቻችን በመከታተል የምትገኙት ፋና ኤፍኤም 98.1 ነው። ወደ ነበርንበት እንመለስ፣ ወደ ጥያቄያችን። አሁን ወደ መምህር ነው ምን የሚሄደው። መምህር ካሳዬና ወይዘሮ ምንትዋብ 53 ዓመት በትዳር ቆይታችኋል። ግን ትዳር ከመመስረታችሁ በፊት ለአንድ ወር ጊዜ ነው ያው ጥሎሽ ማለት ጥሎሽ አልኩኝ፣ ይሄ በቃ ሽማግሌ የተላከው ተላከ፣ በአንድ ወር ጊዜ ውስጥ ጋብቻው ተፈጸመ። እንደውም መገናኘቱ ሁሉ አልነበረም፣ መላመዱ ሁሉ አልነበረም። አሁን ላወራ የፈለኩት እኔ አሁን መገናኘት አይደለም፣ መደዋወል አይደለም፣ መገባበዝም አይደለም፣ ሲኒማ ማየትም አይደለም። ከዛ አልፎ ወደ ግብረ ስጋ ግንኙነት የመሄድ ይህንን የጓደኝነት አንድ አካል ነው፣ ይበልጥ ያዋህደናል፣ ይበልጥ ያስማማናል፣ መፈታተሽ አለብን፣ ፍቅርን ይጨምራል የሚሉ ነገሮች አሁን በብዛት እየተሰሙ ነው። በእናንተ የትዳር ስኬት ውስጥ ግን ይህን ነገር አላየሁትም። ለምንድን ነው ያልፈጸማችሁት እንዲህ አይነት ነገር?
እንግዲህ የጊዜው ሁኔታ ነው። ይሄ ወቅቱ ይህንን ነገር ለማድረግ አይፈቅድልንም ነበር እና
ቢፈቅድ ታደርጉት ነበር ማለት ጊዜው የጊዜው ሁኔታ ነው ሲባል ምን ማለት ነው? የእናንተ አቋም ምንድን ነበር?
በወቅቱ እኔ ይህን ያህል በዚህ ጉዳይ ላይ በግብረ ስጋ ግንኙነቱ ላይ ይህን ያህል ትኩረትም አልነበረም።
ከጋብቻ በፊት ማለት ነው።
አዎ፣ ከጋብቻ በፊት ትኩረትም አልነበረም እና በእርግጥ ከጋብቻ በኋላ ነው ይሄ ነገር ሊፈጠር የቻለው እና በዛን ጊዜ ስላልነበረ
ነውር እንደ ነውር ነው የሚታየው። ይወገዝ ነበረ፣ ማህበረሰቡ ያወግዘው ነበር።
አዎ፣ የሚደረግ እንዲያውም ምንድነው ወንዱንም ሴቷንም የሆነ ስም ይሰጥ ነበረ።
ከጋብቻ በፊት የሚደረግ ማንኛውንም አይነት ጾታዊ ግንኙነት
በዛን ጊዜ የዛ አይነት ግብረ ስጋ ግንኙነት የሚፈጽሙትን ሰዎች ሴቷንም እቺ ጋለሞታ እያለ ነበረ። ወንዱንም ቢሆን የሆነ ነገር የሚናገሩት ነገር ነበረ። ይሄ ዘላን ለትዳር ይሄ መች ይሆናል? ይሄ ዘላን አይደለም እንዴ ይላል። እሷንም ቢሆን ለትዳር መች ትሆናለች? ይሄ ምንም ነገር ሳይፈጽሙ እንደው በንጽህና እንኳን ተገናኝተው አብረው ቢጫወቱ የዚህ አይነት ሁኔታ ይታይ ነበረ በጊዜው።
ስለዚህ ማህበረሰቡ ለድንግልና የራስን ለመጠበቅ ክብር ነበረው ማለት ነው።
ክብር በጣም ትልቅ ክብር ነበር እና በእውነት ነው የምላችሁ በዛን ጊዜ ጋብቻ የፈጸሙ ሰዎች በህይወት ያሉ ከህይወትም ያለፉም ሰዎች እስካሁን ድረስ ትዳራቸውን ቃል ኪዳናቸውን ከሞቱም በኋላ የባሎቻቸውን ወይም የሚስቶቻቸውን ቃል ኪዳን ጠብቀው የሚኖሩ ሰዎች እንዳሉ አውቃለሁ። እና እነዚህ ሰዎች በወቅቱ የግብረ ስጋ ግንኙነት ባለመፈጸማቸው እውነተኛውን ፍቅር ከጋብቻቸው በኋላ የጀመሩ ስለሆነ ልጆቹም ሲመጡ ከዚህ በፊት የነበረው ችግር ከዚህ በፊት በግንኙነታቸው ጊዜ የነበረው ድብቅ ባህሪ ሳይወጣ
ድብቅ ባህሪ ሲሉ ከግንኙነት በፊት የነበረ ድብቅ ባህሪ ሲሉ ምን ማለት ነው?
ከግንኙነት በፊት ሳይሆን ከግንኙነታቸው በጠቅላላ ከግንኙነታቸው በፊት ከትዳር በፊት የነበሩ ድብቅ ባህሪዎች ሊኖሩ ይችላሉ።
ከትዳር በፊት ነው። ለምሳሌ እስኪ ጥቀሱት።
አምሽቶ መግባት፣ ጠጥቶ መግባት፣ ከደባል ሱሶች ጋር የተያያዙ ነገሮችን መፈጸም፣ እነዚህ ነገሮች አሁን እኔ የትዳር ጓደኛ አይነት ብዬ ይህንን ነገር ስፈጽም ብታይ ደስተኛ ላትሆን ትችላለች። ይሄ ሰው ምን ሊያደርግልኝ ይችላል? ወደፊት ገንዘቡን በመጠጥ ከጨረሰ፣ በሲጋራ ከጨረሰ፣ በጫት ከጨረሰ፣ በደባል ሱሶች ከተያዘ፣ አምሽቶ ከገባ ይሄ ምን ትዳር ነው ለእኔ የሚሆነኝ ብላ ትዳሯን ላትቀበለው ትችላለች። እሱም ቢሆን እሷም ብትሆን የዛ አይነት ባህሪ ያላቸው ልጆች ይኖራሉ።
ትክክል።
ወንዱ ብቻ አይደለም፣ ሴቷም ላይ አለ። ይሄ ነገር የምናየው ነገር ነው። በአሁኑ ወቅት የምናያቸው ብዙ ነገሮች አሉ።
ምንድነው ጥቅሙ? አሁን ከትዳር በፊት ጾታዊ ግንኙነት፣ የግብረ ስጋ ግንኙነት አለመፈጸም፣ አሁን መነሻውን ነግሬያችኋለሁኝ። በደንብ እንድንተዋወቅ ያደርጋል። እንደውም life መቅጨት የሚባል ነገር አለ። በቃ እንደ መዝናኛ ነው የሚታየው፣ እንደ መዝናኛ ነው የሚታየው። ያንን ነገር ግን ከትዳር በኋላ ማድረግ ምንድነው ጥቅሙ?
እንዴት መሰለ፣ ከትዳር በኋላ ይሄ ነገር ሲፈጸም ከዛ ጋር ተከታትሎ አሁን ንጹህ ፍቅራቸውን የጀመሩት በወቅቱ ከዛ ጋር ምን ይመጣል? ልጅ ይመጣል። ከልጃቸው ጋር ንጹህ ፍቅራቸውን አብረው ይዘው ይጓዛሉ።
መጣጣሙስ ይኖራል?
ይኖራል። ኖርን እኮ 52 53 ዓመት እኛ እኮ ምሳሌዎች ነን። እውነቴን ነው የምለው። እና ሌሎችም ሊኖሩ ይችላሉ። በግብረ ስጋ ግንኙነት እኔ ጋብቻ ከድሮ ሰዎች የፈጸመ ሰው አለ ብዬ አልገምትም። ቢኖርም ሊኖር ይችላል። በእርግጥ rare ነው የሚሆነው፣ በጣም ጥቂት ነው የሚሆነው ብዬ ነው የማስበው።
እስኪ እናታችን እስኪ ወደ እርሶ ወደ ወይዘሮ ምንትዋብ እስኪ እርሶ ምንድን ነው የሚሉት በዚህ ላይ በድሮ ዘመን የነበረውን ነገር እስኪ ከዚህ ከንጽህና ጋር ከጋብቻ በፊት የሚፈጸሙ ነገሮች ላይ የሚደረጉ ጥንቃቄዎች ምንድን ነው? እስኪ ወደ ማይኩ ትንሽ ጠጋ በሉና።
እኔ እንኳን ስለዛ ምንም አውቀው ነገር የለኝም። ግን የዛሬዎቹን ሳያቸው ተያይተው እንደዛ ቢያደርጉ ጥሩ ነው። ጋብቻውን ቢፈጽሙ ጥሩ ነው ብዬ ነው የምገምተው።
ለምን ለምን
መታየቱ ጥሩ ነው። ብዙዎቹ አሁን ባለመጣጣም የሚፋቱ እንዳሉ የማውቀው ነገር አለ። ስለዚህ ተያይተው ቢጋቡ ምናልባት ያ የድሮ የኛ ጊዜ አይገኝማ፣ የኛ ጊዜ አይገኝም። እኛ አንደኛ እኔ ከቤት አልወጣም፣ እሱም ምናልባት ስራ ላይ ቢውልም የዚህ አይነቱ እንትን ላይኖር ይችላል።
እኔ የምለው አሁን እሺ ይሞክሩ ብንል እኮ ካልተጣጣሙ ወይንም ካልተዋሃዱ እንደገና ወደ ሌላ ሊኬድ ነው፣ ብዙ መሞከር ሊመጣ ነው ማለት ነው። ይሄ ደግሞ ለራስ ያለውን ክብር ማንነት አያሳንስም?
ያሳንሳል፣ ያሳንሳል።
እርስዎ ከምን አንጻር እንደዚህ አይነት ነገር ሊሉ ቻሉ?
አይ እየተፋቱ ሳያቸው ነው፣ ባለመግባባት። ብዙዎቹ ተጣጥመው ታይተው መጀመሪያ ተያይተው መጋባቱ በእርግጥ ጥሩ ነው፣ ጥሩ ነው። ጋብቻ ዛሬ ተጋብተው ነገ የሚፋቱት አይደል። በሁሉም መንገድ ተያይተው ቢጋቡ ጥሩ ነው።
እስቲ እሺ፣ እዚህ ላይ ሀሳብ እስኪ ቀሲስ፣ እሺ እስኪ እናንተ ደግሞ ሀሳብ አምጡት፣ ማይኩን ወደዚህ ጠጋ አድርጉትና እስኪ ሀሳብ እንስጥ እስኪ ከጋብቻ በፊት ስላሉ ነገሮች ትንሽ ጠጋ።
እንግዲህ ያው ከጋብቻ በፊት እኛ እንግዲህ የእኛን ተሞክሮ ነው ቅድም ጠይቀን የነበረው። ከጋብቻ በፊት እንደዚህ የሩካቤ ስጋ ግንኙነት አልነበረንም። ሁለት ምክንያቶች አሉ። አንደኛው ያው መንፈሳዊም ትምህርት እየተማርን ነው የምንኖረው። ያደግንበትን ቤተሰብ የሚነግረን የሚመክረን ምክር አለ። ከዛ ውጭ logic ኡን በራሱ አሁን በ logic ም አይን ሳየው በራሴ ይሄ ትክክል ነው ብዬም አላምንም። ምንድን ነው አንድ ሰው የጋብቻ የግብረ ስጋ ግንኙነትና ቋንቋ አንድ አይነት ነው። አሁን ቋንቋ ከእናት ማህፀን ከተወለድክ በኋላ ነው የምትማረው፣ በሂደት ተምረህ የምታመጣው የምታሳድገው ነገር ነው እንጂ እናት ማህፀን ውስጥ የምትማረው አይደለም ቋንቋ። ልክ እንደዚህ ማለት ነው። አንድ ሰው የሩካቤ ስጋ ግንኙነትን ለራሱም የሚሰለጥንበት ትምህርት ቤቱ ትዳሩ ነው እንጂ ሌላ ሰው ላይ አይደለም የምትሞክረው። ልክ ከቆየህ በኋላ ነው። ከአንድ ሰው ጋር ቆየህ፣ ከእሷ ጋር አሳለፍክ፣ ተለማመድክ፣ አልተመቸኝ ብለህ ተውካት። ልክ ያ ማለት አሁን አንድ ሰው ቤት ገብተህ ዘርፈህ እንደመውጣት ነው። አንድ ነገር ዘርፈህ ወጣህ፣ ከዛ ያን ቤት ትተው ትሄዳለህ፣ ሌላ የተዘረፈውን ቤት ይወስዳል። እና እንደዚህ አይነት ልምምዶች ትክክል ያልሆኑ ናቸው። አንደኛ ከትዳር በኋላ የሩካቤ ስጋ ግንኙነት በራሱ ከትዳር በኋላ የትዳር በረከትም ስጦታም ነው። መጽሐፍ ቅዱስም ንጹሕ ነው መኝታው ብሎ የተናገረለት በጣም ውዱ፣ መቼም በትዳር ውስጥ ከተሰጡን ነገሮች በጣም ውዱ ደስ የሚለው የተባረከውም ስጦታችን እሱ ነው። ግን ያንን ውድ ነገር አባክነው መግባት የለበትም አንድ ሰውና ከእምነትም አንጻር ከሎጂክም አንጻር ማንም አንድ ወንድ ብትጠይቅ በድንግልና ያለ ሴት ማግባት ይፈልጋል። ያ ወንድ ግን ለመጣጣም ብሎ ከብዙ ሴቶች ጋር ሊተኛ ይችላል። ይሄ በራሱ እንዴት ነው ትክክለኛ ነገር ነው ወይ? አንተ ድንግል ሴት ትፈልጋለህ፣ ደግሞ እንደገና ደግሞ ለመጣጣም ብለህ ደግሞ ከሌላው ሴት ጋር ትተኛለህ፣ የሌላን ሰው ቤት የሌላን ሰው ንብረት ትዘርፋለህ ማለት ነው እና ትክክለኛ አይደለም። በትዳር ውስጥ በተሞክሮ የምታዳብረው የምታሳድገው ልክ እንደ ቋንቋ የምትለምደው አብረህ የምታድግበት ነው። በነገራችን ላይ ጋብቻ ማለት እንደ አንድ ቀን የምትፈጽመው ስርዓት አይደለም። በእድሜ ልክ የምትጋባው ነው። ከእድሜ ልክ የእድሜ ልክ ጋብቻ የመግባባት ኑሮ ነው ጋብቻ በራሱና
የሚያድግ ነገር ነው ስንል በደንብ እንዲብራራ እፈልጋለሁ። እኔ ከጋብቻ በኋላ የሚፈጸሙ የግብረ ስጋ ግንኙነቶች የሚያድጉ ነገሮች ናቸው። እነዚህ አለመጣጣም ምናምን የምንላቸው ነገሮች ቦታ አይኖራቸውም። ቀስ እያልን ማሳደግ እንችላለን እያልከኝ ነው ቀሲስ? እንዴ ይቻላል?
ተፈጥሮ ጤነኛ ናት። ተፈጥሮ በተፈጥሮ እግዚአብሔር ሲፈጥር አዎ፣ ተፈጥሮህን ታዲያ ስታሳድግ ለምሳሌ አሁን fertile የሆነ መሬት አለ፣ ለም መሬት አለ።
ብዙ መሞከር አያስፈልግም ማለት ነው።
ያን ለም መሬት አርስኸው ቆፍረኸው አልምተኸው ነው የምትዘራበት የምታፈራበት። እና በተፈጥሯችን የተሰጡን ነገሮች በልምምድ ነው የምናሳድጋቸው። እና በእርግጥ ነው ሁላችንም ስንኖር ጨዋ ማህበረሰብ ስለሆነ ያሳደገን አፍረን፣ ወንዱም አፍሮ ተደብቆ ርቆ ነው የሚኖረው፣ ሴቷም እንደዚሁ ምንም ልምድ ሳይኖረው ነው የምንጋባው። ለምሳሌ አሁን በመንፈሳዊ ዓለም ስትሄድ አንድ ካህን የሆነ ሰው ወይ አንድ ዲያቆን የሆነ ሰው ከማንም ሴት ጋር አይተኛም፣ አይፈቅድለትም ስርዓቱ። ይሄ ሰውዬ አሁን ምንም ስለዚህ ነገር እውቀት የለውም ማለት ነው። የት ነው ይሄን እውቀት የሚማረው? ትዳር ውስጥ ነው እንጂ ሌላ ትምህርት ቤት አይገባም ወይ ሌላ ተሞክሮ ወይም ሌላ ላቦራቶሪ አይሄድም ይሄንን ለመሞከር ማለት ነው። እና ተፈጥሮህን ራስህ በጊዜ ሂደት በፍቅር የምታመጣው የምታላምደው የምታሳድገው።
እስኪ ጤናማ ትዳር እንዲኖረን፣ በቀጣይነት ጤናማ ትዳር እንዲኖረን ምን ያህል አስተዋጽኦ አለው? ይሄ ንጽህናው የምንለው ነገር ያለምንም ግንኙነት መጋባት ወደ ትዳር መሄድ መሰረታዊ በሚባሉ ሴቶች ላይ ካወራን በኋላ ምን ያህል ጠቀሜታ አለው? እስኪ እንመለስ። እስኪ እዚህ ላይ እናውራ። ወይዘሮ ፋሲካ ምንድን ነው ጥቅሙ?
እኔ ጥቅሙ ብዬ የማስበው ምንድን ነው፣ ከትዳር በፊት አሁን እንዲህ አይነት ግንኙነቶች በሚኖሩ ጊዜ ጭንብል ይሆናል።
ማለት ጭንብል ይሆናል ማለት
ጭንብል ይሆናል ማለት ምንድን ነው? ሰዎች ልክ በእንደዚህ አይነት መልኩ ሲተዋወቁ በጋራ ጉዳያቸው ላይ፣ በማንነታቸው ላይ፣ ለምሳሌ ቅድም አሼም እንደተናገረው ሁለታችንም ከተለያየ አይነት አካባቢ፣ አስተዳደግ፣ ከብዙ ነገሮች angle ነው የመጣ ነው እና አንድ መስመር ላይ የምንሄድበት ወደ አንድ አቅጣጫ የምንጓዝበት ውይይታችን ነው የሚሆነው እና ያ ነገሮች እነዛ ውይይቶች እንዳይኖሩ በልዩነታችን ላይ ደግሞ አንድነት መፍጠር እንዳንችል ያ ነገር ጭንብል ይሆናል። ሰዎች ልክ ከተዋወቁ በፍቅር ግንኙነት የፍቅር ግንኙነትን ከጀመሩ በኋላ ወዲያውኑ ወደዚህኛው ግንኙነት ዘሎ መግባት ምንድን ነው በደንብ እንዳንተዋወቅ ያደርገናል። ምክንያቱም ከዛ በኋላ ግንኙነቱ የሚሆነው ያው ነው። በቃ ሲገናኙ ወደ አልጋ መሄድን ብቻ ነው የሚያስቡት። ሲገናኙ ሁልጊዜም ወደ አልጋ መሄድን ነው።
ተደዋውሎ በቃ መገናኘት አይነት ነገር ስሜት ይፈጥራል።
አዎ፣ ተደዋውሎ መገናኘት፣ ተደዋውሎ የሚገናኙትም ወደዛው ነው በቃ።
ስለዚህ ለምን ይጋባሉ እነዚህ ሰዎች? ትዳርን አይናፍቁትም?
ምንም የሚናፈቅ ነገር አይኖረውም።
Okay።
በኋላ ላይ ልክ ትዳር ላይ ስትገባ ሁሉም ነገር እንደሚቻል ታስባለህ።
መተማመንም ይጠፋል አይደል?
አዎ፣ አዎ፣
ከኔ ጋር እንዲህ አይነት ነገር ያደረገ ከሌላ ሰው ጋር ላለማድረጉ ምን ዋስትና አለው?
አዎ። አንድም እሱ ነው። ሁለተኛ ደግሞ ምንድን ነው፣ በእጮኝነት ጊዜያቸው ላይ ማውራት የነበረባቸውን ልዩነት የነበረባቸውን ነገሮች ሳይፈቱ ነው ወደ ትዳር የሚገቡት። ብዙ ጊዜ እንዳልኩ ጭንብል ይሆንባቸዋል። ሁል ጊዜ ወደ ግንኙነቱ ነው የሚያዘወትሩት እና የማውሪያ ጊዜ የላቸውም እና መጨረሻ ላይ ወደ እውነተኛው ወደ ትዳር ዓለም ሲመጡ ግንኙነቱም የተፈቀደ ነው፣ ያኔ የተፈቀደ ይሆናል። ግን ልዩነታቸው ግን እንዳለ ሆኖ ይኖራል። በመግባባት ላይ ያላቸው ግንኙነት፣ በኑሮ ላይ ያላቸው ልዩነት፣ በአመለካከት ላይ ያላቸው ልዩነት ሳይፈታ ስለገቡ ሳይፈታ ይኖራል አብሯቸው።
ስለዚህ እነዚህ ሰዎች መጀመሪያ ሳይግባቡ ነው የሚጋቡት ማለት ነው።
ልክ ነው።
በደንብ ሳይግባቡ ወደ ትዳር ይሄዳሉ። ያ ደግሞ ችግር ይፈጥራል ከትዳር በኋላ። ጥሩ እሺ፣ ይህን ነገር ተመልሰን የምናነሳበት ጉዳይ ሊኖር ይችላል። እንመለስ፣ ወደ መምህር እንመለስ። መምህር ካሳዬ ወደ እርስዎ እንመለስ። ትንሽ ጫፏን ያዟትና ዞር ዞር አድርጓት ማይኳን። አድማጮቻችን በዚህ ላይ ያላችሁን አስተያየት እባካችሁ ላኩልን። አሁን የ8222 EM ን በማስቀደም የምትልኩት የመልእክት አሁን እየሰራ ነው፣ መላክ ትችላላችሁ። 8222 ከጻፋችሁ በኋላ EM ን በማስቀደም መልእክታችሁን ጻፉልን። EM ብቻ ብላችሁ 8222 ብላችሁ ከጻፋችሁ ምንም የሚደርሰን ነገር የለም። ስለዚህ 8222 EM ን አስቀድማችሁ ከዛ በኋላ በዚህ ላይ ያላችሁን ሀሳብ በትዳር ላይ ከትዳር በፊት መፈጸም መደረግ ስላለባቸው ነገር ወይንም ሊደረጉ አይገባም የምትሏቸውን ነገር እስኪ ከህይወታችሁ ተሞክሮ የኔ ህይወት እንደዚህ ነው፣ እንዲህ አድርጌ በዚህ ነገር ተሳክቶልኛል፣ አይ በፍጹም እንደዚህ አይነት ነገር ደግሞ መደረግ የለበትም ምክንያቱም ለትዳር ጥሩ አይደለም የምትሉትን በህይወታችሁ የገጠማችሁን ነገር እባካችሁ ላኩልን። በስልክ መስመራችን ላይ ዮናስ አለ ይቀበላችኋል። 0115ን በማስቀደም 5091 51 እንዲሁም 5360 06 5360 08 ደውሉልን። የእናንተን ሀሳብ ሰብስበን መልሰን የምናስተላልፍ ነው የሚሆነው። አሁን በቀጥታ የምንሄደው ትዳር ተመሰረተ ወይንም ጋብቻ ተደረገ። እስኪ የሰርጉ ስነ ስርዓት ያኔ እንዴት ነበር? እንዴት ነበር የተፈጸመው? እስኪ በአንድ ወር ጊዜ ውስጥ ነው፣ ሽማግሌ ተላከ፣ ሁሉ ነገር አለቀ። የመገናኘቱ ነገር የለም። እንግዲህ ለመጀመሪያም ጊዜ አብራችሁ ልትቀመጡ ነው ማለት ነው በሰርግ ጊዜ። እስኪ እንዴት ነበር?
ምንድን ነው እንግዲህ እንደተናገርከው በአንድ ወር ውስጥ ነው ጋብቻችንን የፈጸምነው። በዚህ በአንድ ወር ውስጥ ደግሞ አጋጣሚው ክረምት ጊዜ ነው። ጋብቻችን የፈጸምንበት ቦታ ደግሞ ደጋ ነው፣ ጭቃ ነው እና እንዳሁኑ በመኪና መታጀብ የለም። በእርግጥ በጋ ቢሆን ኖሮ በፈረስም በበቅሎም ይኬድበታል። ይሁን እንጂ እኛ አጋጣሚ ሆኖ አንድ መኪና አግኝተን ነበረ። አንድ መኪና አግኝተን ነበረ፣ ላንድ ሮቨር ጭቃን ሰንጥቆ መሄድ የሚችል በዛን ጊዜ ላንድ ሮቨር ነው።
በዛ መኪና ሁለታችሁ አንድ ላይ ተቀመጣችሁ።
ሁለታችን አንድ ሆነን ገቢና ውስጥ ቁጭ ብለን
እስኪ ለመጀመሪያ ጊዜ ገቢና ሁለት ሰው ሊቀመጥ ነው። ከዚህ በፊት ያልተገናኘ አሁን ግን በጋብቻ የሚጣመር። የዛ ሰዓት ምንድን ነው የፈጠረባችሁ ስሜት? ተገናኝታችሁ አታውቁም? ቁጭ ብላችሁ አውርታችሁ ብዙ ስሜት አልተለዋወጣችሁም። አሁን ለመጀመሪያ ጊዜ ሚዜዎቹ ከኋላ በአንድ መኪና፣ እናንተ ደግሞ ከፊት ተቀምጣችኋል ገቢና። ምንድን ነው እስኪ የፈጠረባችሁ ስሜት?
እኔ በግሌ ደስተኛ ነበርኩኝ። ግን አንድ ነገር ይታወሰኝ ነበር። እዛ በረሃ ውስጥ ሞያሌ ይዤ ስሄድ እቺ ልጅ ምን ይደርስባት ይሆን? እኔስ ወንድ ልጅ ነኝ፣ ግድ የለም ምን ያጋጥማት ይሆን የሚል በውስጤ ትልቅ ስጋት አለ። መጀመሪያም የነበረው የሀሳብ ግጭት ከትዳር ቀለበት አድርጌ ልሂድ በሚለው ላይም የነበረኝ ሀሳብ ይሄ ስለነበረ ያ ይታወሰኝ ነበር። እንግዲህ እግዚአብሔር አምላኬ እኔ ቤተሰቦቼ በሙሉ የእሷም የኔም ቤተሰቦች አምላኪዎች እግዚአብሔርን የምናመልክ ሰዎች ነን፣ የቤተ ክርስቲያን ሰዎች ነን። አባቶቻችን፣ እናቶቻችን፣ ወላጆቻችን በሙሉ ስለዚህ በእነሱ ላይ ጥለን ነበረ፣ በእግዚአብሔር ላይ ጥለን እንግዲህ አንተ የፈቀድከውን አድርግ ብለን በውስጤ ይህንን ነገር መስርቼ በቃ ደስታ ነበር የተሰማኝ በዕለቱ።
ወይዘሮ ምንትዋብስ
እንኳን ምንም አላውቅም።
እስኪ ጠጋ በሉ።
አዎ ደስታው አለ።
አይ አጠገቡ እንደው ማያውቁት ሰው ነው፣ ከዚህ በፊት ማያውቁት ሰው እንግዲህ ተቀመጠ፣ የሚያገቡት ሰው ነው። ያ የወደፊት ትዳር አጋር ሆኖ እስከ ዛሬ ድረስ 53 ዓመት አብራችሁ ኖራችኋል በትዳር። በነገራችን ላይ 53 ዓመት በትዳር መቆየት ስንል ቀላል አይደለም። 53 ዓመት በህይወት መቆየት እንኳን ይከብዳል አሁን ባለው ሁኔታ ማለት ነው። ማለት ሰው በጣም ተግባብቶ ከተለያየ ማህበረሰብ፣ ከተለያየ አስተዳደግ፣ የተለያየ አመለካከት፣ ከተለያየ ቤተሰብ የመጣ ሰው ነው እንግዲህ አንድ ላይ ተግባብቶ የተረዳዳ 53 ዓመት የቆየው። የዛን ቀን ግን ለመጀመሪያ ጊዜ ገቢና የሚያገቡት ሰው ተቀመጠ።
ከገቢናው በፊት እቤት ድንኳን ውስጥ እውነት ነው፣ ድንኳን ውስጥ ቁጭ ብለን እንዲህ ጎን ለጎን ነው ቁጭ ያልነው። እግሬን እንዲያነቃንቃለሁ ስል ነካሁት።
እሺ።
በእውነት ነው የምለው የዛን ጊዜ የተሰማኝ ድንጋጤ በጣም ከባድ ነበር።
እጁንም አይጨብጡትም ማለት እኮ።
ኧረ እንዲህ ሳደርግ እግሬ ይሄ እግሬ ነው እንደውም በእውነት እንደዚህ ነክቼው በጣም ደነገጥኩኝ። እስከዚህ ድረስ ፍርሃት ነበረ።
እንዴት መላመዱ እንዴት መጣ ታዲያ? እሺ እንዴት ተለመደ?
መላመዱ በኋላ ተለመደ። እንግዲህ ያው ተለመደ እንጂ ፍርሃት ነበረ። ይሄ ምንድነው አሁን ሳስበው አለማወቅ፣ የስልጣኔም ጉድለት ነው፣ የአካባቢ ሁኔታም ነው፣ ብዙ ነገሮች ነበሩ። ግን የዛሬዎቹ እንደዛ አይደሉም።
እሺ አሁን በደንብ የምናወራበት ርዕስ አለኝ። ወደ ነቀሲስ እመለሳለሁኝ። አሁን እናንተን ነው የማወራው። የመጀመሪያዎቹ በትዳር የመጀመሪያዎቹ 5 ዓመታት በጣም ፈታኝ ጊዜ ናቸው ይባላል። በጣም ፈታኝ ጊዜ ናቸው። በደንብ የምንለማመድበት፣ በደንብ የምንተዋወቅበት ጊዜ ነው። በባህሪ ለባህሪ በደንብ የምንፈታተሽበትም ጊዜ ነውና በጣም ፈታኝ ነው። እንደውም አንድ ጊዜ ጓደኛችን ምንድን ያደረገው ቀሲስ አገባና አግብቷል እኮ አግብቶ ከቤተሰቧ ይዟት ወጥቶ ወደ ራሳቸው ወዳዘጋጁት ቤት ሄዱ። ከዛ በኋላ በማግስቱ ግን እሱ ቀጥታ የሄደው ወደ እናቱ ቤት ነው። ረስቶት ማለት ነው ማግባቱን። ልክ እናቱ ቤት ሄዶ ሊያንኳኳ ሲል ትዝ አለው፣ ለካ አግብቷል። እንደገና ተመልሶ ሮጦ ወደ ቤቱ ተመለሰና እዛ ሲደርስ ይህን ሰዓት ድረስ የት ነበርክ? እንደው ማግባታቸውን ረስተው ካፌ ቁጭ የሚሉ ባለትዳሮች አሉ፣ በትዳር ማግስት ማለት ነው። እና በጣም ፈታኝ ነው። ከ5 ዓመት በላይ የቆየ ሰው እንደው የተሻለ የትዳር ልምድ አለው ተብሎም ነው የሚታሰበው። እንደው የመጀመሪያዎቹ እነዚህ የትዳር ዓመታት እንዴት ነበሩ? እስኪ እንያቸው።
የመጀመሪያዎቹ የትዳር ዓመታት ብዙ አይነት መልክ አላቸው። የመጀመሪያዎቹ ትዳር ዓመታት መጀመሪያ በጣም እርስ በርስህ ያው ልክ ለማግባት በተለይ ወንድ ልጅ እኔ አሁን በግል በራሴ ህይወት በጣም ፈሪ ነበርኩ። የድሮዎቹ ሰዎች አሁን እናታችን ሲናገሩ ሰምቻለሁ። ሴቶቹ ናቸው የሚፈሩት። በዘመናዊ ዓለም ግን ወንዶች ናቸው የሚፈሩት። ትዳርን በጣም የሚፈሩት ወንዶች ናቸው።
ለምንድን ነው ግን?
ከራሳችን ጋር ነው የምንፋታው። አንተ ራስን አግብተህ ትኖራለህ። ለራስህ ምቾት፣ ለራስህ ኑሮ፣ ለራስህ ቅድሚያ ሰጥተህ ያደግክ ነው። ከእናትህ ጋር እናትህም ላንተ ነው፣ አባትህም ላንተ ነው፣ አንተም ላንተ ነህ። ራስን አግብቶ ሰው ራሱን አግብቶ ነው የሚኖረው እና ይህንን ትዳር ሊፈታ ነው። በቃ ራሱን ፈትቶ ሌላ ሴት ሊያገባ ነው እና ያ ፍርሃት ይይዘዋል ወንድ ልጅ በተለይ በዚህ ዘመን። እና ይሄ ፍርሃት እኔም ነበረኝና ይሄን ለመወሰን በጣም በተለይ ትዳር ለመወሰን በጣም እቸገር ነበር። ከወሰንኩና ቤተክርስቲያን ውስጥ ነው የተጋባ ነው። ካገባው በኋላ ግን ፍርሃቴ ከላይ ላይ ተነስቶ ጠፋ። በቃ ከዛ በኋላ አይኔን በደንብ መክፈትና ሚስቴን መቀበል፣ ሚስቴን ማየት፣ የሚስቴን ባህሪዎች መመርመር የበለጠ ማለት ነው። እንደውም በቃ ፍርሃቱ ሲለቀኝ በነጻነት ሚስቴን ማጥናት ጀመርኩ ማለት ነው። እና እነዚያ
አሁን ለሚፈሩ ሰዎች፣ ትዳርን ለሚፈሩ ወንዶችም ይሁን ሴቶች ምንድን ነው የምትላቸው ታዲያ ካንተ ተሞክሮ?
ብዙ ጊዜ ወንዶች ላይ ነው፣ በተለይ ዘመናዊ ዓለም ላይ ቅድም እንዳልኩት ሴቶቹ እንደውም ሴቶቹ ናቸው አግቡን የሚሉት። በአሁኑ ሰዓት ወንዶቹን እንጋባ እያሉ ወደ ትዳር የሚመሩ ሴቶች ናቸው። ወንዶች ግን ቅድም እንዳልኩ ፍርሃቱ አለባቸው እና ፍርሃቱንም ያው እንዳልኩ ከራሳቸው ጋር ዓለም ነው የሚፋቱት። እታሰራለሁ የሚል ስርዓት ስጋት አላቸው። የሚሸከሙት ኃላፊነት ብዙ ይመስላቸዋል። ትዳር ገንዘብ ብቻ የሚመራው ይመስላቸዋል። ወይም በቃ ውድ ቤት ስላልሰሩ ብዙ ዕቃ ስላልገዙ ቤት ሙሉ ወንድ የሆኑ አይመስላቸውም። የዘመኑ የኛ የወንዶች ችግር ይሄ ነውና ይሄ አስተሳሰብ በጣም እንትን ነው፣ ከትዳር ጋር የሚገናኝ አይደለም። ትዳር ማለት መጀመሪያ መስፈርቱ የሚያስፈልግ መሰረታዊ ነገር ቢኖረውም መቼም ለኑሮ ግን መጀመሪያ መስፈርቱ ተቀባብሎ ሚስትና ባል መኖራቸው ነው። ሌላው ነገር ሁሉ በኋላ የሚመጣ ነው እና እኔ ለወንዶችም ማስተላልፈው ምንድን ነው፣ በጣም ለሚፈሩ ወንዶች በጣም በጣም ነው የሚታለሉት። ከጋብቻ በኋላ የሚመቸው ትዳር ነው አንደኛ ለወንዶች ነው። አይተህ ከሆነ እንደው ባንዴ ይወፍራሉ ያገቡ ወንዶች ላይ አይታችኋል።
እንደኔ ወደ
ባንዴ በቃ ሰውነታቸው ይጨምራል። እና ያ ምንድን ነው በጣም ምቾት ያለው እንደውም የሚገርም ከሴቶች በላይ ለወንድ ነው።
በጣም ምቾት አለው ማለት ነው።
ሴት ልጅ ትወልዳለች፣ ታጠባለች፣ ያው ብዙ አድካሚ ነገሮች አሉባት።
ጫናው ይበዛል።
ወንዱ አይደክምም ማለት ሳይሆን ግን የበለጠ ግን ለወንድ የሚመች ነው እና ወንዶች እንደው በደንብ ብታስቡበት በዚህ አጋጣሚ ማሳሰብ እፈልጋለሁ።
ጥሩ። እነዚህ የመጀመሪያዎቹ 5 ዓመታት የመጀመሪያዎቹ ዓመታት እንዴት ነበሩ?
እንዳልከው ነው የመጀመሪያዎቹ 5 ዓመታት ቅድም እንዳልኩ እርስ በርሳችን በደንብ እንተያያለን።
የመደናገጥ ነገር እንዲህ አንዳንድ ነገሮች ላይ መረበሽ እንዲህ ነው ወይ ትዳር ብሎ የማለት ነገር ተፈጥሮ ነበር?
አልገጠመንም። እንደውም እኛ ይገርማል ቶሎ መውለድ ፈለግንና እንደው የሚያስጨንቀን እኛ ትልቁ ነገር ልጅ መውለድ ነበር። እርግጥ አንድ አመት በኋላ አንድ አመት ተኩል በኋላ ነው ልጅ የወለድ ነው እንጂ ትዳራችን ውስጥ አሁን እንዲህ አይነት ልምምድ የለንም። ተደናግጠን ተጨንቀን ተረብሸን የምናውቅበት ሁኔታ አላስታውስም።
በጣም ጥሩ፣ እንግዲህ እንመለሳለን። አድማጮቻችን በመከታተል ላይ የምትገኙት ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 የእርቅ ማዕድ ፕሮግራማችን ነው። ዘውትር ማክሰኞ ከ7 ሰዓት እስከ 9 እንዲሁም ዘውትር ሐሙስ ከ9 ሰዓት እስከ 11 ሰዓት ድረስ አየር ላይ እንውላለን። ከጋብቻ በፊት ስለሚፈጸሙ የግብረ ስጋ ግንኙነቶች ሀሳቦች እየመጡ ነው በብዛት። አድማጮች አይ መፈጸም አለበት፣ መሆን አለበት፣ አይ በፍጹም እንደዚህ አይነት ነገር ካልሆነ መተማመንን ያሳድጋል፣ ጥንዶች በትዳር ህይወታቸው መተማመንን አሳድገው አብረው እንዲኖሩ ይረዳቸዋል የሚሉ ሀሳቦች አሉ። እንደውም አንድ አድማጭ ምንድን ያለችኝ፣ በህይወቴ ከባድ ስራዎችን በሙሉ ሰርቻለሁኝ፣ በሙሉ ከባድ ስራዎችን በጣም ብዙ ነገሮችን ሰርቻለሁኝ፣ ከነ ክብረ ንጽህናዬ ነው ያገባሁት። ነገር ግን ያገባሁት ሰው የሚፈልገውን ማለት ይቻላል ክብረ ንጽህናዬን ከወሰደ በኋላ ፈቶኝ ሄደዋል እና እንዲህ አይነት ነገርም አለ እና ምንድን ነው ይሄ ነገር ብላናለች። እንግዲህ የምናነሳው ነገር ነው። በጣም ከዚህ ከትዳር በፊት ስለሚፈጸሙ የግብረ ስጋ ግንኙነቶች ለትዳር መጨረሻ ላይ ዋስትና የሆኑ ብዙ ሰዎች አድማጮቻችን በብዛት እንደውም እየላኩልን ያለው ብዙ ሰዎች መጀመሪያ ካገኙት ወንድ ጋር በእንደዚህ አይነት ግንኙነት ከመሰረቱት ከመጀመሪያ ወንድ ጋር አይጋቡም፣ ይለያያሉ። ከዛ በኋላ ህይወታቸው መሞከር ብቻ ነው የሚሆነው እና ራሳቸውን እየጠሉ ይመጣሉ። ለራሳቸው ያላቸው አመለካከት ይቀንሳል። የሚያገቡትንም ሰው አያምኑ ነው እያሉ ነው ያሉት እና ብዙ አስተያየቶች እየመጡ ነው። ጥሩ ነው የሚልም አድማጭ መጥቷል። ጥሩ ነው፣ ተሞካክረው ተፈታትሸው ቢጋቡ ነገ ጠዋት በእንደዚህ አይነት ጉዳይ ሳይፋቱ አብረው ሊዘልቁ ይችላሉ የሚሉም አስተያየቶች እየመጡ ናቸው። ለማንኛውም አሁንም ላኩልን፣ በስልክ መስመራችን ደውሉልን፣ በጽሁፍ መልእክትም እንደዚሁ ጻፍ ጻፍ አድርጉልን። በስልክ የምናስገባቸውም ሰዎች አሉ። በትዳር ተሞክሯቸው ስኬታማ የተባሉትን የሚደግፉ ስለነሱ የተወሰነ መረጃ የሚሰጡን ሰዎች ከተሳካልን በስልክ ለማስገባት ጥረት እናደርጋለን። እንመለስ እስኪ ከትዳር በኋላ ምንድን ነው አስቸጋሪው ነገር? ችግሮችን ለመፍታት የምታደርጉት ነገር ምንድን ነው? እንዴት ነበር ችግሮቻችሁን ስትፈቱ የነበረው? የቤተሰብ አያያዛችሁ ምን ይመስላል? በእናንተ መካከል የሚፈጠሩ ችግሮችን ስትፈቱ የነበረው እንዴት ነው? እስኪ መምህር ለ53 ዓመት ይህንን ነገር ተግባራዊ አድርጋችኋል።
እውነት ነው። በመጀመሪያ ደረጃ ሁለት መንገዶችን ነበር ስንከተል የነበር ነው።
እሺ።
አንደኛው ፍጹም በእኔና በእሷ መካከል መተማመን ነበር። እንዲያውም አንድ ወቅት ላይ ሞያሌ ከኔ ጋር በሄደች ጊዜ አንድ ጓደኛዬ ነበረ። ያ ጓደኛዬ እሱም ትዳር ይዞ ሄዷል።
እሺ።
ግን ትንሽ ውጪ ወደ የመጠጥ ቤቱ ይሄዳል። የሆኑ ያልሆኑ ነገሮችን ሁሉ እንደሚፈጽም እረዳ ነበር። ትመጣና አንዷ ለሷ እቺን የመሰለች ልጅ አስቀምጦ እሱ ውጪ ይጨፍራል ብላለች። እኔ ግን በፍጹም በህይወቴ ውስጥ እንዲህ ያለ ነገር አድርጌውም አላውቅም።
ወሬ መጣ፣ ወሬ መጣ፣
ወደ እኔ መጣ፣ ወደ እኔ።
አዎ፣ እርሶ ውሽማ እንዳሉት።
አዎ፣ አድርጋ ተናገረች።
Okay።
ለማን ነው የምትናገረው? አንድ መምህር ነበሩ እኛን እዛ ተቀብለውን የነበሩ።
እሺ።
የእሳቸው ባለቤት እንደ ልጃችን ነበር፣ እንደ ልጆቻቸው ነበር የሚመለከቱን ሁለታችን።
እሺ።
እሳቸው ፊት ነው ይህንን ነገር የተናገረችው። እሷ በአንደበቷ ብትናገር ጥሩ ነበር፣ ደስ ይለኛል።
በቃ እሺ፣ ይናገር፣ ወደ እሳቸው እንሂድ። የሴትም ጉዳይ ስለሆነ ወይዘሮ ምንትዋብ እባክዎትን እስኪ አይ ወይዘሮ ምንትዋብ እርሶ ግድ የለም ይጣፍጣል አንደበቶ እንስማው።
እሷ ብትናገር ደስ ይለኛል።
መጣ ወሬ ባለቤቶ በእርሶ ላይ እየማገጡ ነው፣ ውሽማ ውጭ ያስቀምጠዋል የሚል ወሬ ወደ ጆሮ መጣ። ምንድን ነው ያደረጉት? እስኪ ያኔ ይሄ ከባድ ነገር ነው በነገራችን ላይ
ነው። በትዳር መሀል ይሄን መስማት በእርግጥ በጣም ከባድ ነው፣ ግን እኔ አልተቀበልኩትም። እቺ እነሱ ያሏት ሴትዮ ጎረቤታችን ናት፣ የእሱ ጓደኛ ባለቤት ናት። አብረን ነው የምንኖረው እና እሷ መሆኗን እኔ ያውቃለሁ። እነሱ ግን ባለማወቅ ነው ይሄን የተናገሩትና እኔ አልተቀበልኩትም። ነገርኩት ለራሱ እንዲህ እንዲህ ብለው ነገሩኝ ብዬ ነገርኩት።
በግልጽ ነገሩት።
በግልጽ ነገርኩት። ምክንያቱም ያልሆነ ነገር ስለሆነ።
እንዳልሆነ በምን እርግጠኛ ሆኑ እርሶ?
እርግጠኛ ነኝ። እነሱ የተናገሩትና እኔ የማስበው አንድ አልነበረም።
አጣሩ፣ ከሌላ ወደ ሌላ ሄደው አጣሩ።
እንዳልሆነ አውቀዋለሁ፣ ራሴ አውቀዋለሁ። እና በዛ መንገድ እንትን አልኩኝ።
እስኪ በመካከላችሁ የሚፈጠሩ ችግሮች ከልጆች አስተዳደግ ጋር፣ አሁን ልጆች መጥተዋል፣ ቤተሰብ ተመስርቷል። ከዛ ጋር ተያይዞ በመካከላችሁ የሚፈጠሩ ችግሮችን ስትፈቱ የነበረው እንዴት ነበር? እስኪ።
ያን የምንፈታው በውይይት ነው። በውይይት ነው። አንድ ነገር ሀሳብ ካለን ወይም መሆን የሚገባው ነገር ካለ ልጆቻችንን ውጭም የሚያመሹ ካሉ በጊዜ እንዲሰበሰቡ እናደርግና በ2 ሰዓት ስብሰባ አለ ከተባለ ተሯሩጦ ይመጣሉ።
ስብሰባ ይጠራል ማለት ነው ቤተሰቡ?
ስብሰባ አለን። አዎ።
እሺ።
ሰራተኛችንም ሳትቀር በሙሉ እንሰበሰባለን።
እሺ።
ያ ሀሳብ እሱ ነው የሚናገረው። በቃ ከዛ በኋላ
የእርስዎ ባለቤት ስብሰባውን ይመራሉ።
ይመራል።
እያንዳንዱ ሰው
የራሱን ሀሳብ ይሰጣል።
እሺ።
ከዛ ያ ነገር በውይይት እንፈታዋለን እንጂ ብቻችን የምንወስነው ነገር የለም።
ቤተሰብ ውስጥ ብቻችሁን የምትወስኑት ነገር የለም ማለት ነው። እሺ፣ በመካከላችሁ ስብሰባው እንዳለ ሆኖ ቴክኒሻናችን እየሳቀ ነው።
አዎ።
ስብሰባ ወደ ቤተሰብ።
አዎ።
እስቲ አሁን ይሄ በቤተሰብ መካከል ለሚፈጠሩ ችግሮች የምትወስዱት መፍትሄ ነው ስብሰባ። ጠቅላላ ይሰበሰባል፣ ሁሉም የተሰማውን በግልጽ ይናገራል።
አዎ።
በእናንተ መካከል የሚፈጠር ችግር እስካለ ምንድን ነው የምታደርጉት?
እሱን ልጆቻችንም አይሰሙም። እኔ እና እሱ ጓዳ መኝታ ቤት ቁጭ ብለን እንፈታዋለን። ይሄ እኮ እንደዚህ እንደዚህ እኮ ያደረግከው ወይም ይሆናል የምንለውን ነገር በውይይት እኛ ሁለታችን ብቻ እንፈታዋለን።
ልጆች ጣልቃ ሳይገቡ ይፈታል።
አይገቡም። ማንም አይገባም።
በጣም ነው የማመሰግነው። የእርቅ ማዕዳችሁ አልጋችሁ ነው ማለት ነው።
በቃ እንደዛ ነው።
እንመለስ እስኪ ወደ እነ ቀሲስ። እናንተ ጋስ እንዴት ነው ማለት በትዳር መካከል ችግሮች ሲፈጠሩ እንዴት ነው የምትፈቷቸው? ችግሮች የምትፈቱበት መንገድ ምንድን ነው?
በመጀመሪያ ትዳር ላይ እምነትህ ነው አንተ የምትከተለው። ያው ምንድን ነው የግል ፍልስፍና የሚባል አለ አይደል? ሰው የግል እምነቱ አለ። እኛ አሁን እኔም ፋሲክም ጋር ያለው ነገር ምንድን ነው፣ ይሄ ለንጹሐን ሁሉ ንጹህ ነው የሚል አሁን እኔ የማየው የራሴ እምነት አመለካከት የመጽሐፍ ቅዱስ ቃል ነው። ለንጹሐን ሁሉ ንጹህ ነው። ሰው ሁሌ በንጽህና አንድን ነገር ሲያይ ንጹህ ነው። ፋሲክን አሁን ደክማ ወይም አጥፍታ ባያት በንጽህና ስለሆነ የማየው በቃ እንደ ማንኛውም ስህተት ቶሎ ለማቅናት ነው አንድን ነገር የምናስተካከለው። የኛውን አሁን እኔ በግል የገጠመኝ ልንገርህ። ብዙ ጊዜም በዚህ ጉዳይ ላይ መድረኮች ላይም ተናግሬው አውቃለሁ። የተጋባን ሰሞን እኔ ሙሉ ሰው እንደሆንኩ አስብ ነበር በራሴ በውስጤ። ሙሉ ሰው ማለት ከተጋባን በኋላ በቃ እኔ ሙሉ ነኝ፣ እኔ አልሳሳትም፣ ሚስቴም መሳሳት የለባትም የሚል እምነት ይዤ ነው የመጣሁት ወደ
ከጋብቻ በፊት ማለት ነው። እሺ። እሺ እሺ።
እና ግን ቤት ውስጥ አንዳንድ ነገሮችን ስመለከት እንትን ሆናለሁ ማለት ጥያቄ ይፈጠርብኛል።
እሺ።
እንዴት እንደዚህ ይሆናል እላለሁ። ያው አልናገርም፣ ክፉ አልነጋገርም፣ ግን በልቤ ግን እንዴት ይሆናል ይሄ ነገር እንዴት ይፈጠራል ምናምን ብዬ እላለሁ። አሁን በጣም ቀላል የሆነ ነገር ልንገርህ።
እሺ።
ለምሳሌ አሁን ፋሲክ ምንም ይሄ ቦርሳዋን ከፍታ ከሆነ አትዘጋውም፣ ትረሳዋለች።
እሺ።
እና ቦርሳ መዝጋት አሁን በጣም ቀላል ስራ ነው አለ ሰው፣ ለአንዳንድ ሰው ከባድ ነው።
እሺ።
አሁን ለእኔ ሚስት አይነት ሰው ከባድ ነው።
እሺ።
አንዳንዱ ይሰርቋታል ሞባይሏን ምናምንና እኔ ቦርሳ መዝጋት አለመቻሏን እንደ ግድ የለሽነትና ይሄ ያለ አይደል ቦታ ነው ለራሷ እንትን እንዳልሰጠች አድርጌ ይሰማኝ ነበር የተጋባን ሰሞን ማለት ነው።
እሺ እሺ።
ግን አልናገርም። በልቤ ግን ለምንድን ነው እንዲህ እንዲህ አይነት ነገሮች በአንደኛው ነው ቦርሳ ብቻ አይደለም ቁም ሳጥንም ሊሆን ይችላል። እኔ ነኝ እንትን የምለው እንጂ እሷ አታስተውል፣ ይሄን አታስተውልም።
እሺ።
እና ይሄ በቃ ይሄ ነገር ይገርመኛል ቤት ውስጥ ብዙ ጊዜ። እኔ ደግሞ ቤት ውስጥ እኔም የራሴ ስህተት አሁን ለምሳሌ ሹራብ ከፈለግኩኝ ከቁም ሳጥን ውስጥ ያለውን ዝርግፍ አድርጌ ነው የምወጣው።
ዝርግፍ። ይሄ የብዙ ወንዶች ችግር ነው።
አዎ አጥፎ እንትን ብሎ በትዕግስት ማስቀመጥ አይሆንልኝም። አሁን ይሄ ለብዙ ሰው ቀላል ስራ ይመስላል፣ ለእኔ ግን ይሄ ከባድ ነው።
እሺ።
እና ቤት ስመጣ ግን ያ ነገር ተስተካክሎ ታጥፎ ምናምን አየዋለሁ። እና ከጊዜ በኋላ ምንድን ነው እየገባኝ አሁን የትዳሩን ችግር የምፈታበትን መንገድ ስለጠየቀኝ ነው። ምን ማለት ነው? እኔ ያገባኋት ፋሲክን የፋሲክን ቦርሳ ልዘጋ ነው እኔ ያገባኋት፣ ወይም እሷ የከፈተችውን ዘግቼ ልቀመጥ፣ እኔ ማበላሸውን ቁም ሳጥን ደግሞ ልታስተካክል ነው። መጋባት ማለት ይሄ ነው። ትንሽ ምሳሌ ነው። አሁን በቤት ውስጥ ግን ትልቅ ነው። ይሄ ማለት ቤታችን ውስጥ ስትኖር አንተ ቤት ውስጥ ሚስት ላይ የምታየው ሊያናድድ የሚችለው ነገር አንተ የምትሸፍነው ነው ማለት ነው። በቃ የሚያሳይህ ሂድ ሸፍነው፣ ሂድ አስተካክለው፣ ሩጥ አስተካክለው፣ የሚስት የማትችለው ነገር ይሄ ነው እያለህ ነው ያ ነገር ማለት ነው። ሚስትህም ደግሞ እንደዚሁ አንተ ላይ የምታየውን ነገር ስታይ ለምን እንዴት ፍጹም እንዴት ይሳሳታል አይደለም ማለት ያለባት። ልክ የሆነ ደካማ ጎን ስትመለከት ቶሎ ብላ መታሮጣ ያን ደካማ ጎኗን ያንተን ደካማ ጎን ትሸፍናለች ማለት ነው። ምክንያቱም ያንተ ደካማ ጎን ለእሷ ከታያት እሷ ናት በቃ በዛ ነገር perfect ማለት ነው። ያንተን አይተዋለች። እኔም እሷን ካየው እኔ ነኝ ያን ነገር ማስተካከል የምችለው ማለት ነው።
ጥሩ አሺ፣ አንድ ነገር ልጨምርልህ። ይሄ ከትዳር በፊት በትዳር ውስጥ አገኘዋለሁ ብሎ የሚጠብቁት ነገር አለ። አንድ ሰው ምንድን ነው ያደረገው? ከትዳር በፊት ያው የሆነ የጠበቀው ነገር አለ። እንግዲህ ከዚህ በኋላ በቃ ብዙ ሰዎች የሚያገቡበት የተለያየ ምክንያት አላቸው። ግማሹ ቤቱን ለማስተካከል ነው፣ ግማሹ የበሰለ ምግብ የላመ ነገር ለመብላት ነው፣ ግማሹ ደግሞ ገንዘቡን ለመቆጠብ ነው። ሁሉም ሰው የራሱ የራሱ ምክንያት አለው። ትዳር ለምን ይመሰረታል? ራሱን የቻለ ነገር ነው። ወደ ትዳር ከመግባት በፊት መነጋገር ያለባቸውን ነገሮች ቅድም አንስተናል። አንዱ ካገባ በኋላ ለ90 ቀን ያክል ያው ቁርስ ትሰራልታለች። ጠዋት ተነስታ ቁርስ ትሰራልታለች፣ ይበላል፣ ይወጣል። ግን በ91ኛው ቀን ቁርስ ቢጠብቅ የለም። ከዛ መጨረሻ ላይ ቁርስ የለም እንዴ ሲላት፣ አይ ተነስተህ ሰርተህ ብላ አለችው። ይህ ነገር እሱ ጠብቋል፣ ቁርስ መብላት ማለት ነው። ከዛ እየተናደደ እየተበሳጨ ከቤት ይወጣል። ከቤት ሲወጣ የሙሽራ መኪና ያያል። ወንዱ እጁን እያውለበለበ፣ ሴቷም እንደዛው፣ ሚዜዎች እየጨፈሩ ምናምን ነገር። ከዛ አይ ከ91 ቀን በኋላ ቁርስ ያለ መስሎሃል ብሎ ያለው ነገር ትዝ ይለኛል። እና ምንድነው የምንጠብቀው? ይሄ አሁን ቁርስ መስራትና ለመስራት የሚያጋጭ ነገር ነው ወይ? አንዳንዴ የሚያጋጩትን ነገሮች ራሱ ለይተን አናውቅም። ግጭቶች ደግሞ ሲፈጠሩ ያንን ችግር የምንፈታበት መንገድ አሁን ከነ መምህር የ53 ዓመት ትዳር አይተናል። ቁጭ ብሎ በስብሰባ ችግሮችን በመነጋገር መፍታት። እናንተ ጋር እንዴት ነው ይሄ ነገር?
አዎ፣ የመጀመሪያው ቅድም ያነሳሁልህ አመለካከት ነው። አመለካከት ትዳርን የምታይበትም አይንህ ነው። ችግሮች የምትፈታበት አንደኛው መንገድ በትዳር ውስጥ የምታያቸውን ችግሮች የምታይበት አይንህ ነው። እሱ ማስተካከል አለብህ።
እሺ እሺ።
በቃ የምታረገው መነጽር ነው። ቤት የአካባቢን color የሚወስነው ነጭ ከሆነ ነጭ ነው እና ቤት ውስጥ የምታረገው የቅንነት መነጽር መኖር አለበት። ያን አልፎ ግን አንዳንዴ ማትግባበትን አሁን እኛ ማንግባባባቸው ጉዳዮች ይኖራሉ። ሲኖሩ ልክ አሁን እንደሰማ ነው ጊዜ ወስደን ወይ ስንተኛ ብቻችን ስንሆን ስንተኛ የምናወራባቸው በቃ ስለ ብዙ ነገር እናወራለን። ስለ ስራችን፣ ስለ ውሏችን፣ ስለ ምናችን እና እንደውም ተወቅሰንም እንደዚህ አድርገኝ እንደዚህ አድርገሽ ተባብለንም አናውቅም። ግን ስንተኛ ግን እንደዚህ እንደተባለው በችግሮቻችን ላይ ልንሰራቸው በምናስባቸው ጉዳዮች ላይ ሰፋ አድርገን እንወያያለን። እንደዛ ነው የምናደርገው እኛ። የኛም ልምድ ግን የበለጠ ፋሲክም አንድ ነገር ብትል።
እስኪ አዎ ፋሲካ እስኪ እባክሽ ንገሪን እስኪ እንዴት ነው ችግሮችን የምትፈቱት? ባለቤትሽ ምን አይነት ሰው ነው? እንዴት ነው የምትረጂው?
ችግሮች እንግዲህ ያን ያህል ችግር የሚባልም ነገር እንደው ማስታውሰውም የለኝም።
ግን ያው እግር ከእግርም ጋር ይጋጫል ይባላል አይደል?
ግን ያው ስንኖር የሀሳብ ልዩነቶች ሊኖሩ ይችላሉ። እነዛ የሀሳብ ልዩነቶችን መጀመሪያ ከራሴ ጀምራለሁ። ራሴን አነባለሁ። ልክ ነኝ ወይ፣ እኔ ትክክል ነኝ ወይ ብዬ መጀመሪያ አስባለሁኝ። ሁለተኛ ብዙም በመከባበር ላይ አምናለሁኝ። አንተ እንዲህ ነህ፣ አንተ እንደዚህ ነህ ስንነጋገር በክብር መሆን አለበት ብዬ አስባለሁ።
ጥሩ።
አሁን አንዳንዴ ሰዎች ሀሳባቸውን የሚገልጹበት መንገድ አለና ያ ሀሳባቸውን የሚገልጹበት መንገድ በትህትና መሆን አለበት ብዬ አስባለሁኝ። እና ሁል ጊዜ
እስኪ ይህቺን ነገር አብራሪያት። ሀሳባቸውን የሚገልጹበት መንገድ በትህትና መሆን አለበት።
አዎ በትህትና ምንድን ነው አሁን ልክ በጣም በንዴት ውስጥ ወይንም ደግሞ በኃይለኛ ስሜት ውስጥ ሆነን እኔ እንደዚህ አይነት ስሜት ሲሰማኝ አልናገርም።
እንዴት?
ምክንያቱም እንዳልኩ ነው፣ ራሴን አላምነውም። አሁን ትክክለኛ አሁን ልክ በዛ አይነት ስሜት ውስጥ ሆኜ ብናገር ነገ እሱ ላይ ሌላ አሻራ ጥላለሁ ብዬ አስባለሁኝ። ስለዚህ ራሴን አረጋጋለሁ። መጀመሪያ ራሴን አረጋጋለሁኝ። ከዛ በኋላ የሚሰማኝን ስሜት በጤነኛ መንፈስ እናገራለሁ ማለት ነው፣ ሳልቆጣ። ምክንያቱም ሁል ጊዜ አንድን ነገር የምትነጋገረው ለመፍትሄ ነው። ሀሳብህን ለመግለጽ ብቻ አይደለም አንድን ነገር የምትናገረው፣ ችግሩን ለመፍታት ነው የምትናገረውና አንዳንዴ ደግሞ ያ ችግር የሚደገም ነው ማይደገም ነው ብዬም ደግሞ አስባለሁኝ።
ልክ ነው፣ ልክ ነው። ትክክል።
ማይደገም ከሆነ ባላወራውም ችግር የለውም።
መተው ምርጫሽ ነው ማለት ነው።
አዎ መተው ምርጫዬ ነው፣ አላወራውም። ያ ማለት ደግሞ በልቤ እንደኖረ ይቆያል ማለት ደግሞ አይደለም። ይረሳል፣ በቃ ነገ ሌላ ቀን ነው። ግን አንዳንዴ ቀጣይ የሚመስለን ነገሮች በልጆቻችንም ጉዳይ ላይ ማውራት ካለብን እንዳልከው በገንዘብ ጉዳይ ላይም ራስን በማስተዳደር ጉዳይ ላይም እንደዚህ ሰፋ ያለ ውይይት በሚፈጠርበት ጊዜ አሼ እንዳለው ቁጭ ብለን እናወራለን።
ስናወራ ግን በመከባበር፣ በፍጹም መከባበር፣ በትህትና ነው የምናወራው። በኃይለኛ ስሜት ውስጥ ሆነን ተነጋግረን አናውቅም።
ጥሩ፣ አመሰግናለሁኝ። እንግዲህ እንመለሳለን። አድማጮቻችን ከኛ ጋር እየሆናችሁ እንደሆነ ተስፋ እናደርጋለን። እስከ 11 ሰዓት ድረስ ፕሮግራማችን ይቀጥላል። 8222 AM ን በማስቀደም መልእክት ላኩልን፣ በቀጥታ ወደኛ ይደርሳል። በስልክ መስመራችንም እንደዚሁ ደውሉልን፣ የእናንተን የድምጽ መልእክት እንቀበላለን። በኢየሩሳሌምና አካባቢዋ ለምትኖሩ ኢትዮጵያውያን እነ ትዕግስት ዋልተንጉስ፣ እነ እንዳልክ አሰፋ፣ እነ አብዱል ሐኪም ኑር እዛ ይገኛሉ። የስነ ልቦና ትምህርት እየሰጡ ናቸው ያሉት። ስለዚህ ትምህርት ማግኘት ለምትፈልጉ እንግዲህ ከሀገር ሲወጣ ይታወቃል አይደል? የቤተሰብ ናፍቆት አለ፣ የሀገር ናፍቆት አለ፣ ብዙ ችግሮች አሉ፣ የስራ ጫና አለ። እነዚህ ሁሉ የሚያሳድሩት የስነ ልቦና ተጽዕኖ አለ እና ለዛ ነው ወደዛ ሀገር የሄዱትና እያስተማሩ ነው። ትምህርቱን መከታተል እንድትችሉ እንጋብዛለን። እንደዚሁም በአረብ ኤሚሬትስ የምትገኙ ኢትዮጵያውያን በቀጣይነት ፕሮግራም ተይዟል። ተዘጋጁ፣ አድምጡም። በwww.fanabc.com ከኛ ጋር ሁኑ። የእርቅ ማዕድ ነው። ዘወትር ማክሰኞ ከ9 ሰዓት እስከ 11 ሰዓት ከእናንተ ጋር እንቆያለን። ማክሰኞም አለን። ማክሰኞም እንደዚሁ ከ7 እስከ 9 ከእናንተ ጋር ነው የምንቆየው። አብረን ጥሩ ጊዜ እንደምናሳልፍ ተስፋ እናደርጋለን። አድማጮቻችን እንግዲህ አሁን ወደሚቀጥለው እንትን ነው የምንሄደው። የሚቀጥለው ንግግራችን ምንድን ነው የሚሆነው? የሶስተኛ ሰው ጣልቃ ገብነት ወይንም የሶስተኛ ወገን ጣልቃ ገብነት እስከ ምን ድረስ ነው? እስኪ ሶስተኛ ሰው ጣልቃ ታስገባላችሁ ወይ? ትዳር ሲባል የሁለት ሰዎች ግንኙነት ብቻ አይደለም። ቤተሰብ ከቤተሰብ ጋር ይጋባል። ቤተሰብ ከቤተሰብ ጋር ይጋባል። እንዴት ነው የምታደርጉት? ይሄ ሶስተኛ ወገን ጣልቃ ገብነትን እንዴት ነው የምትቋቋሙት? በእርሶ ቤተሰብ ሊሆን ይችላል፣ በእሳቸው ቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል። እንደዚህ በትዳር ውስጥ ጣልቃ የመግባት ነገር አለ ወይ? እዚህ ቤት ነው እንዴ የምትኖሩት? ይሄን ነው እንዴ የምትበሉት? ቤት አትሰሩም እንዴ? እንደዚህ እንደዚህ የመሳሰሉ ነገሮች ጣልቃ ገብነቶች አሉ እና እነዛ ነገሮች እንዴት ነው የምትቋቋሙት የነበረው? እንዴት አለፋችሁት? ቀላል አይደለም፣ በጣም ከባድ ነው። ሰዎች ምናልባት አውቀው የሚሆን ሳያውቁ በሰው ኑሮ በሰው ሕይወት ውስጥ ጣልቃ የመግባት ነገር አለ እና ያን ነገር እንዴት ነው ስትፈቱ የነበረው እናንተ መምህር?
አዎ፣ ችግሩ በእርግጥ በእኛ ቤት ውስጥ እንኳን ባይታይ በሌሎች ቤቶች ላይ እመለከታለሁ እኔ። ምክንያቱም እኛ ቅድም እንደተነገረው ችግሮቻችንን በጋራ መንፈታ ስለሆነ ቤተሰብ ጣልቃ ገብነትንም አንቀበልም፣ መጥቶብንም አያውቅም እኛ በመሰረቱ። ምክንያቱም ቤታችን ፍቅር የሰላም ቤት ነው። በእርግጥ ነው፣ እውነት ከልቤ ነው የምናገረው ይሄንን ነገር። እና ሶስተኛ ወገን ግን በተለይ በተለይ ወይ የእሷ ዘመዶች ወይ የእሱ ዘመዶች ጣልቃ የሚገቡ ከሆነ ትዳሩ ትዳር አይሆንም። በጣም አደገኛ ነው። በጣም አደገኛ ስለሆነ በዚህ ሁኔታ ላይ እነዚህ ሁለቱ ባለትዳሮች እንዲህ ያለ ነገር ሲያጋጥማቸው ችግሮችን ለመፍታት የግድ ተወያይተው ያንን ችግር ብሎ ያመጣውን ሰው በቀጥታ በግልጽ ሁለቱም በአንድነት ሆነው በግልጽ ይሄንን ነገር ልታስወግድ ይገባሃል፣ አትምጣብን ብሎ ሊናገር ይገባል። ምክንያቱም አሁን ከቤተሰብ ይሄ ልጅ ተለይቷል፣ ይሄ ሰው ተለይቷል፣ የራሱን ቤትና ኑሮ መስርቷል። በዚህ እንቅፋት እየሆነ የሚመጣውን ሰው መከላከል መቻል አለበት። ለትዳሩ እንቅፋት ነው። እነዚህ ልጆች እኮ ልጆች ተወልደዋል። አሁን እነዚህ ልጆች እኮ ወደፊት መጠጊያ ሊያሳጣቸው ነው። የእናት የአባት ፍቅርን ሊያሳጣቸው ነው። ልጅቱ ወይም እሱ ወይም እሷ በቅሬታ ውስጥ ሲገቡ መለያየት ሊመጣ ነው። ቤቱ ችግር ውስጥ ሊፈጠር ነው።
ልክ ነው።
ስለዚህ ማስወገድ አለባቸው እና በግልጽ ከነዛ ሰዎች ጋርም ሄዶ ተነጋግሮ ይህን ካመጡ ሰዎች ጋር ተነጋግሮ ችግሩን መፍታት መቻል አለበት።
በግልጽ በመነጋገር ማለት ነው።
ምንም ወደኋላ ማለት የለበትም። ትዳር ቀላል አይደለም። ትዳር ትልቅ በህብረተሰቡ ውስጥ የሚመሰረተው ትልቁ አካል ነው። ልጆች ከቤተሰብ ነው የሚፈጠሩት። ትምህርት የሚያገኙት የመጀመሪያ ትምህርት ከቤተሰቡ ነው። ስለዚህ ያንን ቤተሰብ ሊያሳጣ ነው ይሄ ሶስተኛ ወገን የመጣውና ወይም የመጣችውና እንዲያስወግዱ መደረግ አለበት። በግልጽ መነገር አለበት። ያ ካልሆነ ግን አደጋ ነው። እኔ ዘመዴ ምን ይለኛል ብዬ ማሰብ የለብኝም። በትዳሬ ላይ ነው፣ በልጆቼ ላይ ነው። ወደፊት ታዳጊ እነዚህ አገር ተረካቢ ልጆቼ እኮ ከሁለታችን ስንለያይ አንድ ነገር ያጣሉ፣ ትልቅ ነገር ያጣሉ። እና በዚህ ምክንያት የግድ ጋብቻቸውን በቋሚነት ለማቆየት ከፈለጉ ብቻ ሳይሆን ማድረግ ያለባቸውን ነገር ማድረግ አለባቸው። ያንን በግልጽ ከተወገደ ተወገደ፣ ካልተወገደ እኔ በእኔ ኑሮ ውስጥ በእኔ ህይወት ውስጥ ሊገባ አትችልም፣ ልትገባ አትችልም፣ በግልጽ አትችልም ብሎ መንገርና ማስወገድ።
በግልጽ መንገድ ቤተሰብም ቢሆን
በቃ እኔ በራሴ ለምን መሰለ
ቤተሰብ ስሎት የባል ቤተሰብ ወይንም የሚስት ቤተሰብ ወይንም የሩቅ ዘመድ እንደዚህ ጣልቃ የመግባት ነገር አለ።
ሁሉም ሰው ላይሆን ይችላል።
ጎረቤትም እንደዚህ እንደዚህ የመሳሰሉ ነገሮች
ሁሉም ሰዎች ላይሆኑ ይችላሉ። ከቤተሰብም ቢሆን ሁሉም ላይሆን ይችላል።
ልክ ነው።
ሁሉም ላይሆን ስለሚችል እኔ ከዘመዶቼ እንዲህ ያለ ነገር ቢመጣብኝ ምንድን ነው የምለው? ተውላለሁ። እምቢ ካለ ምከሩልኝ፣ በትዳሬ ላይ አይምጣብኝ፣ አትምጣብኝ። እኔ ከሷ የበለጠ ትዳሬን አከብራለሁ። ለምን ልጆች ተፈርተዋል። እነዚህን ልጆች ማሳደግ አለብኝ፣ በክብር ማሳደግ አለብኝ፣ ለቁም ነገር ማብቃት አለብኝ ብዬ የግድ መግለጽ አለብኝ።
ቤተሰብ ቅድም ስናወራ ነበር ከስቱዲዮ ውጪ። ቤተሰብ ማለት እኮ ሀገር ነው እያልን ነበር።
እውነት ነው፣ ሀገር
እችን ሀገር የሚረከብ ሁሉም ሰው የተገኘው ከቤተሰብ ነው። ሁሉም ሰው ጨካኝም ሰው ሊሆን ይችላል፣ ሩሩም፣ አዛኝም፣ ክፉም ደግም የተገኘው ከቤተሰብ ነው። ስለዚህ ቤተሰብ ለልጅ የመጀመሪያው ትምህርት ቤት ቤተሰብ ነው። ስለዚህ ለዚህ ቤተሰብ ህልውና ጤናማ ትውልድና ጤናማ ዜጋ እንዲመጣ ቤተሰብ ትልቁ ሚና ይጫወታል እያሉኝ ነው። ስለዚህ ቅድሚያ ለቤተሰብ ነው መሰጠት ያለበት በምንም ነገር ላይ።
እሰጣለሁ። እስካሁንም እየሰጠው ነው ያለሁት። በእርግጥ እንደተናገርኩት በዚህ በቤተሰቤ ላይ ችግር የፈጠረብኝ ከእሷ ቤተሰብም ሆነ ከኔ ቤተሰብ የለም። እስካሁን አላጋጠመም።
53 ዓመት በትዳር ቆይተዋል። 50ኛ ዓመታችሁን አክብራችኋል።
እውነት ነው።
በትዳር የቆያችሁበትን እና የዛን ቀን እርስዎ አያውቁም፣ ልጆቹ ናቸው surprise ያደረጓችሁ። ሆቴል ተዘጋጅቶ ድግሱ ሰው ተጠርቶ እናንተ ብዙ የምታውቁት ነገር የለም። እንደው ዝም ብሎ ከልጆቻችሁ ጋር የማሳለፍ ነገር ይሄ ነገር በ25 ዓመታችሁም 25ኛ የትዳር በዓላችሁንም ስታከብሩ ተደርጓል እና በዚህ በ50ኛ ዓመታችሁ በዓል ላይ ምንድነው የሆነው? ካባ ተዘጋጅተዋል። በጣም በሚያስገርም ሁኔታ ብዙ ሰው ተጠርተዋል። ልጆቹ በድብቅ ይሄን ነገር አዘጋጁና ድንገት ወደፊታችሁ መጣ፣ ቀረበ። ምንድነው የተሰማችሁ ስሜት ያዛን ቀን? ከዚህ ጋር ተያይዞ የምጠይቆት ነገር በዚሁ ፕሮግራም ላይ ተቀምጣችኋል። እዚሁ እጄ ላይ ፎቶ አለ። እርሶ ባለቤቶ ከእርሶ አጠገብ የተቀመጠ ሰው አለ። ከባለቤቶም አጠገብ እንደዚሁ የተቀመጡ ሰዎች አሉ። ልጆቻችሁ በጠቅላላ ቲሸርት አሰፍተዋል። የእናንተን ፎቶ አድርገዋል። ለዚህ ለ50ኛ ዓመት በዓላችሁ ማለት ነው። የእናንተን ፎቶ አድርገዋል። በዚህ ሁኔታ ነበር እያከበራችሁ ያላችሁት። ድንገት በዓሉ እየተከበረ እያለ መስፍን አሁን በስልክ ለማስገባት ጥረት እያደረግን ነበር ይህን ጉዳይ እንዲያብራራልን፣ ግን ሊገባልን አልቻለም። ከቻልን እናስገባዋለን። መስፍን መጣና እግሩ ላይ ወደቀ። ምንድን ነው የፈጠረበት ስሜት? ይኸው ፎቶ
እግራችን ላይ ሲወድቅ እኔ ራሴ እንባ ነው ያነቀኝ። ስለ እውነት ነው። አሁንም እየተሰማኝ ነው ያለው። ያኔ በጊዜው የነበረው የሱ ሁኔታ ይሄ ከደስታ የመነጨ ነው። ከፍጹም ደስታ የመነጨ ነገር ነው። ከፍቅር የመጣ ነገር ነው። ምክንያቱም ይሄ ልጅ እንዲህ ያለ ነገር እግዚአብሔር በሕይወቴ የወላጆቼን በሕይወት ኖረው 50 ዓመታቸውን ሲያከብሩ ማየት ለኔ ትልቅ ጸጋ ነው፣ ትልቅ ደስታ ነው። አዳራሹ ሰው ሞልቶበታል። መድረክ ላይ ነበርን እኛ። መጥቶ እግራችን ላይ ተደፋ። ሙሉ ልብስ ለብሷል። ሲደፋ ደነገጥኩ። ያለቀስ ነበረ እግራችን ላይ ተደፍቶ እና ይሄ ለኛ እኔም ለኔም ትልቅ ስሜት ነው የፈጠረው። የደስታ ስሜት ማለት ነው፣ የፍቅር ስሜት ማለት ነው። ልጆቻችን ምን ያህል ይወዱናል። በቃ ይሄ surprise ለኔ ትልቅ ነገር ነበር። በዛ
ጥሩ፣ ወደ እነ ቀሲስ አሸናፊ ልምጣ። አሁን ያው እያጠቃለልን ያለ ነው የሶስተኛ ወገን ጣልቃ ገብነት ነው እያነሳን ያለ ነው። በእናንተ ህይወት፣ በእናንተ የትዳር ተሞክሮ እንዴት ነው ይሄን ነገር የምታስተናግዱት?
እንግዲህ አንዳንድ ቤተሰብ፣ ሁሉም ቤተሰብ አይደለም። አንዳንድ ቤተሰብ በተለይ አንድ ልጅ ያለው በእንዲህ ቅርብ ያለ ግንኙነት ያላቸው ቤተሰቦች ናቸው። ልጃቸው ካገባ በኋላ አግባ አግባ ይሉትና ካገባ በኋላ ይገቡበታል፣ ቤት ውስጥ ኑሮ ውስጥ ይገቡበታል እና እኩል ተሳታፊ መሆን ይፈልጋሉ። ከሚስትየዋ መብት ጋር እኩል ወሳኝ አማካሪ መሆን የሚፈልግ ቤተሰብ አለ። ይህም ቤተሰብ አንዳንድ ስታስበው ስላላስተዋለ ነው።
ከክፋት እኮ አይደለም፣
ጥቁር ፍቅር ነው። ፍቅሩ ፍቅር ነው፣ ግን ጥቁር ነው ፍቅሩ። ይጎዳሃል፣ ቤት መጥቶ ይረብሻሃል ምናምን። እንዲህ አይነት ቤተሰቦች ብዙ ጊዜ እነሱንም ሚስቶች understand መረዳት አለባቸው። አልፎ አልፎ ሴቶችም ባሎችም ላይ ይፈጸም፣ ግን ብዙ ጊዜ ሴቶቹ ላይ ይፈጸማል እንዲህ አይነት እና ይሄን በደንብ ቤተሰብ መረዳት አለበት አንድ ቤተሰብ። ከዛ ውጭ ግን እኛ በግል ወላጆቻችን ትዳራችንን የሚደግፉ የበለጠ ምሳሌ የሚሆን ኑሮ ያላቸው ናቸው።
ገጥሞን አያውቅም። ግን አንዳንዴ ሳታውቀው ስትሰበሰብ ጓደኞችህ ስለ ትዳር የሚያወሩት አሉታዊ ንግግር በራሱ ጣልቃ ይገባል ኑሮ ውስጥ። ሴቶች ሲባል ገንዘብ ነው የሚወዱት ይላል ወንድ ሲሰበሰብ። ሴቶች ሲሰበሰቡ ደግሞ ወንድ ማለት ራሱን ነው የሚወደው፣ ባል ማለት የዛሬ ባል እንደዚህ ነው፣ ሆዱን ነው የሚወደው ምናምን ይላሉ ሴቶች ሲሰበሰቡ።
ሆዱን ነው የሚወደው።
ወንዶችም እንደዚህ ሴቶች እንደዚህ ናቸው እያሉ ሲሉ ሳታውቀው ቤት ውስጥ ይገባል። ያ ተጽዕኖ ይፈጥርብሃል አይምሮ ውስጥ በራሱ የጣልቃ መግባት ነው።
እውነት ነው።
በስራ ቦታም ይሆናል፣ ስትጫወትም ስትሰበሰብ፣ አዎ ሚዲያም ሊሆን ይችላል።
ሚዲያም ሊሆን ይችላል።
እና ብዙ ጊዜ አሁን ትዳር እንደው የሚፈራው ይሄን ነገር ስለሚሰሙ ነው። ብዙ ወጣቶች ትዳር ያስፈራቸዋል። እንደዚህ ከሆነ፣ ሴት እንደዚህ ከሆነች፣ ወንድ እንደዚህ ከሆነ፣ ኑሮ እንደዚህ ከሆነ ብለው ከሚሰሙት አሉታዊ ነገር ተነስተው ትዳርን የመፍራት ነገር ይገጥማል። እና እንደዚህ እንደሚባለው ግን አይደለም። ሁልጊዜ በነገራችን ላይ ህይወት በጣም ቀላል ነው። በምድር ላይ ህይወት ቀላል ነው። እኛን የምናወሳስበው ኑሮም ትዳርም ቢሆን እንዳያስከው እንዳየህበት እንጂ ይህን ያህል እንደው የሚያስፈራና የሚያስጨንቅ ሆኖ አይታይምና እንደዚህ ነው የማየው።
ስለዚህ እንዴት ይፍቱት ነው? ቢኖር እንደዚህ ጣልቃ ገብነቶች ቢኖሩ እንዴት ነው መፍታት ያለባቸው? ምንድን ነው ማድረግ ያለባቸው ጥንዶቹ?
ያው እንዳል በመጀመሪያ ሰው እናት አባቱን ይተዋል ይላል፣ ከሚስቱ ጋር ይተባበራል። ትዳር ስትይዝ ለትዳር የምትሰጠው ደረጃና ቦታ አለ። ያን ቦታ ያን ወንበር ማንም ሊነካባ አይገባም። ምንጊዜም የምትወዳት እናት እንኳን ማለት ነው፣ የምትወዳት እናት፣ የወለደች እናት፣ የምትወደው አባት እንኳን ትዳር እንዲነካልህ መፍቀድ የለብህም። በጎ ሀሳቦች፣ ገንቢ ሀሳቦች ይሰጡ ይሆናል። ግን ቤትህን የሚነካ ነገር ማንም ሰው እጁን ሲዘረጋ ቤትህን ለመንካት እጁም እንዲሰበስብ መምከር ወይም ደግሞ መሞከር አለብህ። እና ይሄ መጀመሪያው ቤትን መጠበቅ ነው ከእንዲህ አይነት ተጽዕኖዎች ማለት ነው። ሁለተኛ ቅድም እንዳልኩት የአስተሳሰብ ተጽዕኖዎችም እንዳይመጡበት ደግሞ የሚሰማውን ነገር እያጠለለ እያጠለለ በደንብ እያነጠረ መስማት አለበት አንድ ሰው።
ጥሩ። ወደ ወይዘሮ ፋሲካ ልምጣ። ባል ሚስቱን ማብቃት አለበት የሚል የጸና አቋም አላት ሲባል ሰምቻለሁ። ባል ሚስቱን ማብቃት አለበት ምን ማለት ነው? እባክሽ ጠጋ በይና ትንሽ።
የተሻለች እንድትሆን ማድረግ አለበት ብዬ አምናለሁ። በሁሉ ነገር ሊደግፋት ይገባል።
ምን ማለት ነው ይሄ?
መማር ካለባት መማር፣ ማወቅ ያለባትንም ነገር፣ ምክንያቱም አንዳንድ ጊዜ በልጅነታቸው የሚያገቡ አሉ። ትምህርታቸውንም ሳይጨርሱ ሊሆን ይችላል፣ ስራም ሳያገኙ ሊሆን ይችላል። በእንደዚህ አይነት ጊዜያቶች የሚፈጠሩ ትዳሮች አሉ እና
እዚህ ጋር ላቋርጥሽና ይቅርታ፣ መምህር የ53 ዓመት የትዳር ተሞክሯቸውን ሲያጫውቱኝ ባለቤታቸው የሶስተኛ ክፍል ተማሪ ነበረች ሲያገቧት። ከዛ በኋላ ተምራ ትምህርት ጨርሰው ብርሃንና ሰላም ማተሚያ ቤት ለ34 ዓመት ሰርተዋል። ማብቃት አለበት ስትይ በትምህርትም ሊሆን ይችላል ስላልሽኝ አንዱን ስላየው ነው በ53 ዓመት የትዳር ተሞክሮ ውስጥ።
አዎ።
እባክሽ ቀጥይ።
እና ምንድን ነው፣ ትምህርቷንም ያልጨረሰች ከሆነ ትምህርቷን እንድትጨርስ ማድረግ አለበት። ስራም እንድትይዝ፣ ወጥታ እንድትሰራ፣ ቤተሰቡን እንድታግዝ፣ የተሻለ ህይወት እንድትኖር ማብቃት አለበት ብዬ አምናለሁኝ። ያ ደግሞ ለጋራ ጥቅም ነው። ነገ ተነገ ወዲያ ቤተሰቡን ነው የምትጠቅመው።
ሚስትን ማስተማር ሀገርን እንደማስተማር ነው።
በቃ እውነት ነው።
ሚስት እናትም ናት አክስትም ናት እንደሚባለው ነው።
አዎ በቃ እንደዛ ነው። አዎ ሚስትን ሲያስተምር ኃላፊነት እንዲሰማት ትሆናለች። የእሱን ድካም ትረዳለች። አንዳንዴ በቃ እሱም ደከመኝ ሲል መድከም ማለት እንደሆነ ይገባታል። ያ ማለት ቤት ውስጥ የምትቀመጥ አይደክማትም ማለትም ደግሞ አይደለም። ቤት ውስጥም በራሱ ልጅ ማሳደግ በጣም ከባድ የሆነ ኃላፊነት ነው እና ብቻ ግን በአስተሳሰብም በአመለካከትም በሁሉም ነገር የተሻለች እንድትሆን ማብቃት አለበት፣ ኃላፊነት አለበት።
ማብቃት አለበት ባል። ሚስትስ ባሏን ማብቃት የለባትም ወይ?
ሚስትም ደግሞ እንደዛ እንድትሆን ማድረግ አለባት። ባለው ኃላፊነት ላይ ከዛ የተሻለ እንድትሆን። አሁን ለምሳሌ እኔ አሼ አገልጋይ ነው። በአገልግሎቱ ላይ ደግሞ ወጥቶ ማገልገል ካለበት ወጥቶ ማገልገል አለበት።
በየትኛውም አይነት የህይወቱ ውጣ ውረድ ከጎኑ ትሆኛለሽ፣ ታግዣለሽ ማለት ነው።
ከጎኑ ያ
እሺ በቃ ለመምህር ካሳይ አንድ ጥያቄ ላቅርብና ከዛ በኋላ የስልክ መልእክቶችንና የጽሁፍ መልእክቶችን ወደ ማድረስ እንሄዳለን። መምህር ካሳይ ሲናደዱ walk ያደርጋሉ፣ ከቤት ይወጣሉ ሲባል ሰማሁ። እውነት ነው ይሄ?
እውነት ነው።
ለምንድን ነው እንደዛ የሚያደርጉት?
የኔን ብስጭትና ንዴት ቤተሰቤ እንዳይመለከት
እንደው ጉዞ በሚያደርጉበት ሰዓት ከሰው ጋር ነው ወይስ ብቻውን ነው የሚሄዱት?
ብቻዬን ነው የምሄደው።
ምንድን ነው የሚሰጡት ነገር?
በዛን ጊዜ በምወጣበት ጊዜ ምናልባት ያበሳጨኝ ነገር ከውጪ ይወገድልኛል። ተመልሼ ስመጣ ሰላም ነው። ይሄ ባህሪዬ ነው፣ እውነት ነው። እና በዚህም ብዙ ተጠቅሜበታለሁ። ችግሮች የራሴን ችግር ነው ማለት ነው፣ የግል ችግሬን ነው። እኔ ባለቤቴ እንድታውቅ፣ ልጆቼ እንዲያውቁ፣ ቤተሰቤ እንዲያውቅብኝ አልፈልግም። የራሴ የግል ብስጭቴ ምናልባት
ወደ ቤት ይዘው አይመጡም ማለት ነው። በስራ ቦታ በተለያየ አጋጣሚ የገጠሙትን እክል ቤት ይዘው አይመጡም።
አልገባም።
አራግፈው ጨርሰው ትተው ነው የሚመጡ። ቤት ሲመጡ ባልኖት ማለት ነው።
በቃ የቤተሰቤ አባል ነኝ እኔ በቃ እንደ አንዱ።
መምህር አይደሉም።
እውነቴን ነው። አሁን እንደው በቤተሰቤ ውስጥ የበላይና የበታች የለም፣ በፍጹም የለም። ልጆቻችንም ባለቤቴም እኔም ሰራተኛችንም እኩል ነን። እኛ አሁን እኔ በዚህ ቦታ ላይ ስናገር ምናልባት እሷ ብትኖር ደስ ይለኝ ነበር። ሰራተኛችን በስብሰባችን ላይ እንድትካፈል እናደርጋታለን።
በጣም ጥሩ።
ምክንያቱም የቤተሰቡ ችግር ናት። እሷም አንድ ችግር የምትፈጥር ከሆነ የእሷንም ችግር በግልጽ ነው የምንወያየው እዛ ቦታ ላይ።
በጣም አመሰግናለሁ።
እንመክራታለን።
በጣም አመሰግናለሁ። አድማጮቻችን በመከታተል የምትገኙት ከፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 የእርቅ ማዕድ ፕሮግራማችንን ነው። እስከ 11 ሰዓት ድረስ ቆይታ እናደርጋለን። በስልክ መልእክት ዮናስ የተቀበላቸው አሉ። እንደዚሁም በ8222 EM በማስቀደም የጻፋችሁት ጽሁፍ አለ። ዮኒ ምን አለ?
እሺ ምንቴ፣ በ8222 EM ላይ እንግዲህ እጅግ በጣም ብዙ መልእክቶች መጥተዋል።
እሺ።
እንዲሁም ደግሞ በስልክ ዛሬ ገባ ወጣ እያልኩ ነው እንግዲህ ስቀበል
ሁለቱንም የአብዲን ስራ ማለት ነው።
ሁለቱንም ሸፍኜ ነበር ስቀበል የነበረው። ብዙዎቹ እጅግ በጣም እንደተማሩበት ነው የሚያሳየው። አድማጮች ሁሉም አንድ አይነት እጅግ በጣም ደስ እንዳላቸው ነው የሚያሳየው። እንግዲህ መልእክቱ ግን በመምህር ካሳዬና በቄስ አሸናፊ መካከል እንግዲህ የ41 ዓመት የትዳር ቆይታ gap አለ፣ ልዩነት አለው።
ልዩነት አለ።
እጅግ በጣም ነው የተደሰቱበት። ምክንያቱም አቶ አበበ የሚባሉት እኔ በሁለቱ መካከል ነኝ አለ። የ7 ዓመት የትዳር ቆይታ አለኝ። እጅግ በጣም ነው በቃ ደስ ያለኝ። ምክንያቱም በመምህር ካሴም እጅግ በጣም ብዙ ነገር ተምሬያለሁ። ስገፋበት ወደ ላይ መካከል ላይ 12 ዓመት ላይ ደግሞ ስደርስም ደግሞ በነ ቀሲስ አሸናፊ ደግሞ ያሉን የትዳር ቆይታ በጣም ተምሬበታለሁ። ስለዚህ እርቅ ማዕዶች በጣም በቃ የዛሬው ልዩ ፕሮግራም ነው። ምክንያቱም ሁሉም ሰው እንዲማር ስለፈለጋችሁ በጣም ደስ ብሎኛል ብለዋል። እንግዲህ ያው ሌላው ደግሞ እነ እንዳልክ እንግዲህ በእስራኤል ሀገር ይገኛሉ። ገና ትበዛላችሁ ነው ያለችን ወይዘሮ መቤት ትባላለች። ትበዛላችሁ፣ ገና ዓለምን ነው የምታማክሩት። በጣም ደስ ብሎኛል፣ በርቱ፣ ተበራቱ ብለዋል። እንግዲህ አሜን፣ እናመሰግናለን።
ዮኒ በጣም አመሰግናለሁ። መልእክት እንሰማና ከመልእክት ስንመለስ የመጨረሻ መልእክት ያው መሰናበቻ እናቀርባለን። አድማጮቻችን ተመልሰናል። በመከታተል የምትገኙት ፋና ብሮድካስቲንግ ኮርፖሬት ኤፍኤም 98.1 ላይ የሚተላለፈውን የእርቅ ማዕድ ፕሮግራማችንን ነው። እስከ 11 ሰዓት ድረስ ይቀጥላል። አሁን መውጫችን እየደረሰ ነው። እስኪ ለመጨረሻ ጊዜ መልእክት ወደ ወይዘሮ ካሳዬን ወደ ወይዘሮ ምንትዋብና ወደ መምህር ካሳዬ ልምጣ። በትዳር 53 ዓመት ቆይታችኋል። ግን ስትታዩ ወጣቶች ናቸው። እውነት ለመናገር ምንድን ነው ሚስጥሩ? እንደው ከዚህ ጋር አያይዛችሁ የመጨረሻ መልእክት ለዚህ ትውልድ የምታስተላልፉት ነገር ካለ ባካችሁ።
ሚስጥሩ ሰላም አለ በቤታችን፣ ሰላም አለ በቤታችን፣ ያ ነው። ከዛ ውጪ ግን እንደው እኔ ትልቅ ነገር ነው ብዬ የማስበው ወደፊት ለወጣቱ ወይም በስራ ላይ ላሉት በተለይ ለሰራተኞች መንግስት፣ የሃይማኖት ተቋማት፣ ህዝባዊ ድርጅቶች በስፋት ሌሎችም በስፋት የጋብቻን ትምህርት ወይም ስለ ትዳር በስፋት ትምህርት
ማስተማር አለባቸው። በትክክል
በስፋት ማስተላለፍ አለባቸው። እስካሁን ተሰርቷል ማለት አይቻልም፣ አልተሰራም።
ጥሩ።
ሁለተኛ ደግሞ አጭር ሁለተኛ ደግሞ ሰራተኛው ወደ ስራ በሚገባበት ጊዜ ህፃናት ልጆቹን የሚጥልበት ቦታ የለውም፣ የሚያስቀምጥበት ቦታ የለውም። ሰራተኞች በጣም ችግር ፈጣሪዎች ስለሆኑ በየተቋማቱ በመንግስትም በህዝባዊ ድርጅቶችም ስራ ባለበት ቦታ ላይ ሁሉ ያ ድርጅት ለህፃናቱ
የህፃናት ማቆያ መኖር አለበት። ለእናትየውም ተረጋግታ ስራዋን እንድትሰራ ቤተሰብም ሰላም እንዲሆን። በጣም ነው የማመሰግነው ቀሲስ። እስኪ መጨረሻ ትንሽ።
እሺ፣ ያው ትዳር ጥሩ ነው በጣም። አንድ ሰው ማግባት ያለበት አልፈታም ብሎ መሆን አለበት። ይሄን ማስተላልፈው።
ጥሩ አመሰግናለሁ። የተከበራችሁ አድማጮቻችን ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። የእርቅ ማዕድ ፕሮግራማችን ተጠናቋል። የሸዋ በ120 ደቂቃ ትጠብቃችኋለች። በጣም ነው የምናመሰግነው። ሰላም ሁኑ፣ ሰላም ቆዩ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።